ሰላም እንደምን ዋላችሁ? ሰላም ናችሁ ወይ? ሁላችሁንም ማለት ነው ሰላም ብያችኋለሁ። ሁላችሁንም ሰላም ብያለሁ ማለት ነው። አንድ የምትፈልጉት አስደሳች መረጃ አለ። ይሄ መረጃ ግን ይደር እያልኩ ነው። እኔ በበኩሌ ይደርና፣ ምክንያቱም ማንም ሰው ጋር አልደረሰምና ይደርና ነገ ይነገራችሁ የሚል ሀሳብ አለኝ። አይ ዛሬ ካላፈረጥኮ ካላችሁ ይፍረጥላችሁ እና እርፍ ትላላችሁ። አይ ነገ dubbii na bultu dubbii na bultu ካላችሁ ያው ነገ አሳድሬ እነግራችኋለሁ ማለት ነው። ይሄን ነው ብላችሁ እስቲ ጥሌ ልጋብዛችሁና ከጥሌ ቀጥዬ ያው ቁጭ አድርግላችኋለሁ። Dubbii na bultu ብያለሁ። እኔ dubbii na bultu ነው ያልኩት እቺ መረጃ ማለት ነው። አይ ግድ የለም ቶሌ አፍርጠውና እባክህ እኛ እንተኛ ካላችሁ አስተኛችኋለሁ አፍርጬ ማለት ነው። ይሄንን ነው ብላችሁ። በነገራችን ላይ የኔን live ቪዲዮ ለማየት በየቀኑ የራሳቸው notification ቪዲዮ ላይ ስትገቡ ማለት ቪዲዮ ላይ ስትገቡ live ቪዲዮ ላይ ስትገቡ ቀጥታ corner ላይ ሶስት ነጥብ አለች። ሶስት ነጥቧን click ስታደርጓት ማለት notification ኗን on ታደርጋላችሁ። ከዛ በኋላ ሁሌ ይመጣላችኋል። ይሄንን live ቪዲዮ ላይ ያለችዋን ሶስት ነጥብ corner ላይ ያለችዋን ስትነኳት ነው ሁሌ on ስታደርጓት ነው በየቀኑ የሚመጣላችሁ። በየ3 ቀኑ ነው on የሚሆን እንትን ማድረግ ያለባችሁ። በየ3 ቀኑ check ማድረግ አለባችሁ notification ኣችሁ ማለት ይሄንን ነው የምላችሁ። ለምን ቪዲዮ አልመጣልንም ምናምን ብያላችሁ እሪ የምትሉት መፍትሄው ይሄው አግኝቼላችኋለሁ። ይሄንን ነው የምለው። ቀጥታ ወደ ጥሌ ልውሰዳችሁ። እውነት ለመናገር ናትሻ ምላስ ዳውድ ኢብሳ እና የኦነግ ደጋፊዎች ዛሬ መጥቼላችኋለሁ። ታሪካዊ ስህተታችሁን ከ1984 ጀምሬ ማለት ነው ከ1988 ድረስ ምን ተፈጸመ፣ ዛሬስ ምንድነው እየተፈጸመ ያለው የሚለው የኦነግ ደጋፊና ዳውድ ኢብሳ ልብ ብለን ስማን። እኛ ታሪክን ቁጭ አድርገን ይዘናል ማናችሁንም። ስለዚህ ዛሬ እንድሰሙን እንፈልጋለን። የኦነግ ደጋፊዎች ይህንን እንድሰሙን እንፈልጋለን። እውነት ለመናገር ናትሻ ምላስ ለእውነት እሞታለሁ ናሳሳ ለነፍሴ። እውነት ለመናገር ናትሻ ምላስ ለእውነት እሞታለሁ ናሳሳ ለነፍሴ። ማለት እውነት ተናግሬ ይሻለኛል ሞት። ውሸት ለመናገር ናትሻ ምላሴ ለእውነት እሞታለሁ ናሳሳ ለነፍሴ። እውነት ለመናገር ናትሻ ምላሴ ለእውነት እሞታለሁ ናሳሳ ለነፍሴ። ለመናገር ናትሻ ምላሴ ለእውነት እሞታለሁ ናሳሳ ለነፍሴ። Okay፣ ዘፈኑን እዚህ ለማቋረጥ ስላለብኝ ነው። ሌላ አንድ በጣም ማስታወቂያ ስላለ ነው። ይቅርታ። ይሄ ማስታወቂያ ማለት አንዳንድ ሰዎችን የሚሰሩ ሰዎችን አንስተን ቅርጫት ውስጥ እያስገባን ያለን። ለማን ነው ይህን ነገር ለመናገር የፈለኩት? ድምፅ አሰማችኋለሁ። እኔ እንትን እነ ኦባንግ ሜቶ እየሰሩ ያሉት ነገር ትልቅ ስራ በመስራታቸው፣ ለምሳሌ ቡራዩ ላይ ሄደው የተፈናቀለውን ሄደው ህዝብ አናግረዋል። አንድ በሉኝ። ሁለተኛ እንትን ላይ ወልቃይት ላይ ሄደው የወልቃይት ህዝብ የተፈናቀለውን አናግረዋል። ሁለት በሉኝ። ከቤኒሻንጉል ተፈናቅሎ ባህር ዳር ላይ የነበሩትን ሂደው አናግረዋል። ሶስት አራት በሉኝ። አምስተኛ ዛሬ ሀረር ከተማ ላይ መብራትና ውሃ አጥቶ ለሄደው እዛ ጋር ሂደው ዛሬ እያናገሩ ነው ያሉት። አምስት በሉኝ። ድሬዳዋ ላይ ነገ ይሄዳሉ። ስድስት በሉኝ። እነዚህ ስራ የሚሰሩት ለኢትዮጵያዊነት እየተሰዉ ያሉት ምንድን ነው? ምን እናግዛችሁ ብዬ ጠይቃቸው ነበር።
ኧረ ቶሎ ህዝብ እኮ እየደማንለት እየጨውንለት ማንኛውም ነገር እየፈጸም ኧረ ከአጠገባችን አንድ ሰው የሚቆም ሰው አላየንም እስካሁን እያለው ነው ያሉት። ምንድን ነው እየተደረገ ያለው? እስቲ ድምፁን ስሙት። የኦባንግ ሜቶን እኔ ያናግሬ ድምፁን እንትን ብያለሁ። እስቲ ኦባንግ ድምፁን ስሙት እስቲ ምንድን ነው የሚለው? ለምንድን ነው አንዳንዴ የግድ ኦባንግ ሜቶ ኦሮሞ መሆን አለበት? የግድ ኦባንግ ሜቶ አማራ መሆን አለበት? የግድ ኦባንግ ሜቶ ምን መሆን አለበት? ምንድን ነው መሆን ያለበት? የግድ ለጋምቤላ ብቻ መቆም አለበት? አንዳንዴ ማሰብ የተሳነን ሰዎች ነን እኛ። ማሰብ የሚሞትልን ለነገሩ ኢትዮጵያ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ የሚባሉ ነገር ለሚገል ብር ስናዋጣ ስረዳው አጠገቡ ስንቆም በጣም ወረተኞች ወረተኞች ነን እኮ እኛ። ለሚሞትልንና ለቆምልን ኢትዮጵያዊነትን ለሚያሳየን አንድ ቀን ካጠገቡ እንኳን መቆም ያቃተን ሰዎች ነን። እስቲ ስሙት እስቲ።
Anyway ስለጠየቅኝ ያው ለአንተ የሚያስተላልፈው መልእክት ያው አንተ እንደጠየቅኝ እኛ አሁን እኔ ያለን airport ወደ ቦሌ ነኝና ወደ ድሬዳዋ እየሄድን ነው። እና ሰምታችሁ ከሆነ ባለፈው ሳምንት እዛ እንኳን problem አለ፣ የውሃ እንኳን ጥቆማል እዛ ጋር ያሉ ሰዎችም እና ይኸው በየቦታ ያለበት ችግሮች አሉ። እና ነገ ከከንቲባ ከክልሉ ሰዎች እና ከዛ ደግሞ ከአባገዳዎች እና ከሽማግሌዎች ለመገናኘት ነው እዛ የምንሄደው። እና anyway ለዛ ነው። ግን እዚህ ከመጣ በኋላ ብዙ ነገር ነው፣ ብዙ ቦታ ነው የሄድን፣ ብዙ ነው እየተማርንን። አሁን በቅርብ ጊዜ ዶክተር አብይ ያመጡ ለውጥ ሌሎቹ አካል አሉ፣ ይሄ ነገር እንዲቀልበስ የሚፈልጉ አካሎች አሉ። እና anyway ወደዛ ነው ለዛ ነው ሄድኩት። አሁን እዚህ እኛ ከመጣን በኋላ almost ብዙ ቦታ ሄድን። አሁን የጋሞ ልጆች እዛ ሄደን ነበር፣ ቡራዮ ቦታ ሄድንን። ከዚህ በፊት ያው ግጭት ነበር የቡራዮ አካባቢ እና ወልቃይት ጠገዴ አማራ ክልል ሲሄድ እዛ የነበሩ ወንድሞቻችን እህቶቻችን እናገኘን። እና ደግሞ ባህር ዳር አካባቢ ከቤኒሻንጉል የተፈናቀሉ እህቶቻችን ወንድሞቻችን አሉ እዛ ጋር። እና እንዳልኩት ይሄ ቦታው በየቦታው ችግር አለ ማለት ነው፣ በየክልሉ ማለት እና ይህም ያመጣው ጣጣ ሁላችን የምናውቀው ነገር ነው፣ ግጭቶች ነው። እነኚህ ግጭቶች ደግሞ ለመፈታት ዝም መሆን የለበትም። Specially ሽማግሌዎች እና አባቶች እና የሃይማኖት አባቶች እና ጥሩ ሽማግሌዎች ከእነሱ ጋር እንዲነጋገር ጥረት እየሞከርን ነው። በየቦታ ይሄን ነው። የመንግስት ባለስልጣኖቹ ደግሞ የተገናኘ ነው። እና anyway ብዙ ስራ ይጠበቅባል ማለት ነው ከኛ ጋር እና ከማንም እያንዳንዱ ግለ ኢትዮጵያውያን ማለት ነው። እና anyway ላሳጥር የፈለኩት እሱ ነው። አሁን የአንተም ጥያቄ እየተጠየቅን ያው አንተ የምትሰራ ስራ ይሄ ማለት ድጋፍ ማለት ነው። ያው በእውነት ያለ ገንዘብ ያለ support ምንም ነገር መስራት አይችልም። እኛ ስንመጣ almost 16 group ኦች ነበሩ። ሌሎቹ ተመለሱ። አሁን የቀረ አራት ነን እና እነኚህ አራቱ ሰዎች ብዙ ስራ ለመስራት እየሞከርን ነው። እና አንተ እንደዚህ ከአንተ ራስህ ሀሳብ ወስኔ እናንተ መርዳት እፈልጋለሁ እና በምንድን መረዳ አንተ መጠየቅ ራሱ በጣም ትልቅ ነገር ነው። እና አሁን በእኛ በኩል ለአንተ የሚያስተላልፈው መልእክት በቃ እኛ የምንሰራ ለህዝባችን ነው። አሁን በየቦታ የሄድንበት እነሱ በዜግነታቸው አይደለም እና ጋምቤላ በመሆናቸው አይደለም፣ ኢትዮጵያ በመሆናቸው ነው። እና እያንዳንዱ ያለ problem የሁላችን ነው። እና በዚህ ላይ ነው ደግሞ እኛ ራሳችን ስራችን ያለ ድጋፍ የትም አንደርስም። ድጋፍ ያስፈልጋል። ለሁሉም ሰዎች ተባብሮ መጠየቅ ትችላለህ። ገንዘብ እንዲ contribution በእኛ website መሄድ ይችላሉ። እዛ GoFundMe ያለ ደግሞ ግን እንዳልኩት እኛ ስራችን
የመጨረሻ ነች እቺ መልእክት።
ማንም ኢትዮጵያውያን ያለ አግባብ መሞት የለበትም፣ ማሰር የለበትም። እና አሁን ያለ ለውጥ ደግሞ እኛ ካልሰራን ሊቀለበሱ ኃይሎች አሉ። እና anyway ለዚህ ነው ስራችን እየሰራ ነው። ሌሎቹ ደግሞ በድጋፍ ብቻ መደገፍ አስፈላጊ ነው። እና ለዚህ ነው አንተ specially የጠየቀ ጥያቄ ጥሩ ነው። እና ስራችን እየሰራ ነው። ገና ብዙ ነገር ይጠበቅባል ማለት ነው። እያንዳንዳችን ድርሻችንን መውጣት አለበት። ማንም ሰው እንዳይፈናቀል፣ ማንም ሰው እንዳይሞት፣ ማንም ሰው እንዳይታሰር ማለት ነው። አሁን ከጨለማ ወጥተን ግን complete አይደለም እና ለዚህ ነው anyway አሁን airplane ልገባ ነው ወደ ድሬዳዋ እንዲሄድ እና እስከዛ ድረስ thank you። ድጋፍ የሚሰጡ ወንድሞቻችን በሙሉ በኢትዮጵያዊነታችን ከሆነ ሰላም እናመጣለን። ሰው በመሆኑ በቂ ነው። በዘር ማሰብ ትርጉም የለም፣ አዋጣም። የጣጣ ያመጣ የዘር ፖለቲካ ነውና ከዘር ፖለቲካ መውጣት አለበት። ድጋፍ መውጣት አለባቸው። Thank you.
Okay ወገኖቼ፣ ይሄ ሰውዬ ማለት ነው በጋምቤላነቱ አልቆምም። ሁሉም በዘሩን እየቆመ ያለው አማራው፣ ኦሮሞ፣ ጉራጌ፣ ኮንሶ፣ ጋምቤላ፣ ደቡብ ባንክ ሁሉም በዘሩ በቆመበት ሰዓት ላይ ይሄ ሰውዬ ኢትዮጵያ ብሎ ጎንደር ሄደ። ወልቃይት ጎንደር ሄደ፣ አናገረ። ከቤኒሻንጉል የተፈናቀሉትን ባህር ዳር ላይ ሄዶ አናግሮ ምን ብሎ መፍትሄ እየፈለገ፣ ከመንግስት ጋር መፍትሄ እየፈለገ፣ ከቡራዩ ላይ ተፈናቀለው መፍትሄ እየፈለገ ምን እያለ የትም ቦታ ላይ ሂዶ ዛሬ አሁን ሀረር ላይ ሂደዋል፣ ድሬዳዋ ላይ ነገ ይሄዳል። እሺ ታዲያ እነዚህ ሰዎችን 16 ነበሩ ሀገራዊ ንቅናቄ፣ ከ16 ውስጥ 12ቱ ተመለሱ። አራት ብቻ ሲቀሩ አራታችን ተፋልመን ከመንግስትን ጎሮሮ ለጎሮሮ ተናንቀን ህዝቡ መፈናቀል የለበትም የሚለው በኢትዮጵያዊነታችን እንቆማለን ላሉና ቀንና ሌሊት ለሚሰሩ 20 20 ብር 30 30 ብር እንኳን ማዋጣት ያቃታችሁ። ሌላው በጣም የሚገርም ነገር አሁን ለምሳሌ ጀዋር መሐመድ GoFund ቢከፍት እና ለ GoFund አዋጡ ቢባል የመጀመሪያ አንድ ቁጥር እናንተ ናችሁ የምትሯሩጡ። ለምሳሌ ግንቦት 7 ቢከፍት ሁሉም ተሯሩጣችሁ GoFund፣ ሁላችሁም እንተዋወቃለን። ዘር መልክ አሁን ምንድን ነው? ኦባንግ ሜቶ ጥቁር ስለሆነ ነው። እኔ አሁን እውነቱን ነው የምነግራችሁ። ኦባንግ ሜቶ ጥቁር ስለሆነ በ financial እንኳን ይሄ ሰውዬው ለሁሉም ኢትዮጵያዊ ቆሞ አንደግፈውም ነው ወይስ ኦባንግ ሜቶ ስለ ኢትዮጵያ መናገር የለብህም አንተ ለጋምቤላ ብቻ ነው መጮህ ያለብህ ነው? እኔ አንዳንዴ ምን እየተሰራ እንደሆነ ግራ ይገባኛል። እኔ እውነትን ተናግሬ ነው የምሞተው። ገባ? ልክ ለሌላው GoFund ላይ እንትን እንደምትል እኔ ግፍ የወለደ ትውልዶች እኔ ሴቶችን ነው የምጠይቁ። እኔ እናንተን ብቻ ነው የኛ ጎል። GoFund ኡን እንትን ራሱ እንትን አውጥተዋል። ስለዚህ GoFund ላይ የኛ ሴቶች ሁሌ 80% ሴቶቻችን የኛ ደጋፊዎች 10,000 እዛ GoFund ላይ ለመክተት እኛ እንትን ቃል እንግባ። 20% ወንዶችና 20% 80% ሴቶች እኛ የምናደርገው ለዚህ ለነገው እንትን ለኦባንግ ሜቶ 20 ይኸውልህ 20% እና 80% ሴቶች እኛ 10,000 ብር ለማዋጣት ቃል እንግባላችሁ። እኛ ከዛ ውጪ ይኸውልህ አቅማችን የሚችለው በእኛ ደጋፊ 10,000 ልናግዘው እንችላለን። ከዛ እኛ ኢትዮጵያዊነታችን በዚህ አይነት እናስመሰክራለን። ከማንኛውም ጎን ለኢትዮጵያ የሚሰራ፣ ለኢትዮጵያ የሚሞት፣ ለኢትዮጵያ መስዋዕት የሚከፍል እኛ ከጎኑ እንቆማለን። ይሄ ነው። ከዛ ውጪ ጥቁር ይኸውልህ ኦባንግ ሜቶ ከለሩ ጋምቤላ ስለሆነ ስለ ኢትዮጵያ አያገባውም ብለህ የምትቆም ከሆነ ዘረኛ አንተ ነህ። ያ ማለት ምን ነው ታውቃለህ? እኔ ዘረኛ አይደለሁም እና ትግርኛ ዘፈን ሲከፈት ምን ይሆናል? ያቅለሽል ኧረ እባክህ ዋይ ዋይ ትላለህ። ዘረኛ አይደለሁም ትላለህ። ትግርኛ ዘፈን ሲከፈት ትዘለህ አረፋ ትደፍቃለህ። ዘረኝነት እናንተ ጋር አለ ማለት ነው። ገባ ወይ ደግሞ ማለት ነው ለአማራ ህዝብ አንድነትን እሰብካለሁ፣ ለአማራ ህዝብ ኢትዮጵያዊነትን እነግራለሁ። ምን ማለት ነው? ልጅ ለእናቷ ምጥ አስተማራች ነው። ይሄው ነው እውነቱ። ገባ? ስለዚህ እኔ live እንደጨረስኩ GoFund ኡን share አደርግላችኋለሁ። ከኦባንግ ሜቶ ላይ GoFund ኡን share አደርግላችኋለሁ። እኔ የምጠይቀው ግፍ የወለደ ትውልድ እናንተ 10,000 ጎል ለመምታት ሞክሩ። ሌሎቻችሁ ከግፍ የወለደ ትውልድ ጋር ቆመን እናዋጣለን ካላችሁ thank you so much ለምናችኋለን። ይሄንን ነው የምለው። እኔ ይሄን ነገር ስጠይቅ ለራሴ አይደለም፣ ለራሴ አንድ ብር እንድሰጠኝ አልፈልግም። እኔ አንድ ብር እሰጣለሁ። ሁሌ የምትለው እስቲ እዛ ጋር እናዋጣ። እኔ እንደረዳኝ ነው የምቆጥረው። እነዚህ ሰዎች ከኪሳቸው መኖር እኮ ይችላል። ኦባንግ ሜቶ ካናዳ ላይ የተማረ ሰው እኮ ነው፣ መኖር ይችላል። ስንቶቻችሁን ነው ከስደት ላይ ስንቶቻችሁን አውልቆ ምናምን ካናዳ አስገብቷቸዋል፣ ከእንትን አሜሪካ አስገብቷቸዋል። ስንቶቻችሁ ውለታ ውሎላቸዋል? አንዳችሁ እንኳን አልቆማችሁ ውለታ ቢሶች ትበላላችሁ። በተለይ የስደተኛ አባት የሆነውን ኦባንግ ሜቶ አጠገቡ እንኳን ያልቆማችሁ ስንቶቻችሁ ወረቀት አሰጥተዋል? ስንቶቻችሁ ከአረብ ሀገር አስወጥተዋል? ከአውሮፓ ራሱ ወረቀት ያጣችሁት ወደ ካናዳ ወስዷቸዋል። የትኞቻችሁ ከኬንያ አስወጥቷቸዋል? አናቃችሁም እንዴ? እናንተ እንኳን አንድ ብር እንኳን ማዋጣት ያቃታችሁ ውለታ ቢሶች። ሰው ግን በውለታ አይደለም። ለማንኛውም እኔ ወደ ዋናው ጨዋታ ወደ ዋናው ልንገራችሁ። እኔ እውነትን ነግሬያችሁ ነው ሁሌ እንደዚህ የምላችሁ። እውነት ስነግራችሁ ያው አረፋ ትደፍቃላችሁ። Okay፣ የዕለቱ ማብራሪያ አጀንዳ ላይ እንግባ። GoFund ኡን እንትን እንዳልኩ እንትን እላችኋለሁ። ለማንኛውም ዱቢዳ በልቶ ያለችው እንትን አንደኛውን መረጃ መጨረሻ ላይ ልነግራችሁ ይችላሉ። ቅድም አፍርጦን ያደረው መረጃውን አፍርጠው ካላችሁ አፍርጥላችኋለሁ ማለት ነው። አይ ግድ የለም ነገ አፍርጠው ካላችሁ ነገ አፍርጥላችኋለሁ ማለት ነው። ነገ አፍርጥላችኋለሁ ማለት ነው። ስለዚህ አሁን የዕለቱ ማብራሪያ አጀንዳ ዋና ወደ ስራ እንግባ። ወደ ስራ ስንገባ ማለት ነው ወደ ስራ ስንገባ እንግዲህ ሊቀ ሰይጣን ወያኔ መቼም እንግዲህ መቼም ታውቃለህ። እኔ እኮ እናንተ ደስ ትሉኛላችሁ። እናንተ እኮ ለእኔ እንትን ወጥ ተሰርቶ ጨው ያለ ጨው፣ እናንተ እኮ እንትን ጨው ማለት ናችሁ እኮ፣ ለምሰራው ስራ ጨው ማጣፈጫ ናችሁ። Okay፣ የዕለቱ ማብራሪያ አጀንዳ አንድ፣ የኦነግ መሪ ዳውድ ኢብሳ ትጥቅ የሚፈታም የሚያስፈታም የለም ባለው መሰረት በአቋሙ የጸናው የመከላከያ ሰራዊት የኦነግ ሰራዊት የታጠቁትን ትጥቅ ለማስፈታት በሚደረገው ፍጥጫ የተነሳ በአሁን ሰዓት የቄለም ወለጋ ዞን እና ደምቢዶሎ ከተማ የመከላከያ ሰራዊት በኦነግ ታጣቂዎች ላይ እርምጃ መውሰዱን ተከትሎ ኦነግን የሚደግፉ ወጣቶች መንገድ በመዝጋት ከመከላከያ ሰራዊት ጋር እየተጋጩ መሆናቸው። እዚህ ጋር ኦነግ ታሪክ ይነገራል። 1984 እስከ 1987 ድረስ ምን ምን ፈጸምክ? በአንተ ስንት ሰው ሞተ? ዛሬም ስንቱ ወጣት እያስገደልክ ነው ያለው? ታሪኩ ይነገራል። ግድ የለም፣ ታሪክ የረሱ ወጣቶች ስላሉ ያንተ ታሪክ ፍርጥ ተደርጎ ከታች ጀምሮ ምን ሰራ፣ ምንድነው ታሪክ የሚለው ቁጭ ተደርጎ ይነገራል። ሁለተኛ አጀንዳ፣ የአፋር ወጣቶች የሊቄስጣን ወያኔ ባለስልጣን በመሳሪያ አፈሙዝ አስገድደው ለ27 ዓመታት የአፋር እንጡር ሀብት ጨው ከዚህ በኋላ እየዘረፋችሁ መክበር አሁን አይቻልም በማለት ዛሬ ዶሎል ከተማ ላይ የተቃውሞ ሰልፍ ላይ ድምፃቸውን ያሰሙ መሆናቸው። ሶስተኛ አጀንዳ፣ እችኛዋ ታስቀኛለች። እችኛዋ ኦኬ፣ ኩማ ደመቅሳ መጥቼ ይባሉ እንዴት አድርጌ እንዴት ነው የምነግርህ? ያው መቼም ያው ይገባል። እንዴት አድርጌ አንተ እንደመጣሁብን። ሶስተኛ አጀንዳ፣ በጀርመን የኢትዮጵያ አምባሳደር ኩማ ደመቅሳ በህዝብ ያልተመረጠው የራሱ ድርጅት ከኦዴፓ በጡረታ ያሰናበተው የሊቄስጣን ወያኔ የዕድሜ ልክ ጎባጣ አሽከር በምን ሞራልህ ነው ዛሬ አምባሳደር ቦታ ላይ ቁጭ ብለህ የዶክተር አብይ ጉብኝት በጀርመን ሀገር ማብራሪያ የምትሰጠው? ማንን ወክለህ ነው የአምባሳደር ቦታ ላይ ዓይንህን በጨው አጥበህ የተቀመጥከው? ምክንያቱም ህዝብም አልመረጠ፣ ፓርቲህም አግልለዋል። እና ቆይ ግድ የለም፣ እኔ በተረት ተረት እነግርሃለሁ። እያዋዛው ምናምን እያዋዛው ምናምን ነው ዛሬ ማጠጣ ኩማ ደመቅሳ እያዋዛው ሰጠጣ እኔ ታሪኮች ኋላ ጥፋቶችን እያነሳው ማለት። አራተኛ አጀንዳ፣ የራያ ህዝብ አማራ ማንነታቸውን በመሳሪያ አፈሙዝ ለ27 ዓመታት የተቀሙት የራያ ቆቦ ህዝብና አይበገሬው ጤነኛ ህዝብ በማለዳ ተነስቶ ወደ ትግራይ የሚወስደውን መንገድ ሙሉ በሙሉ መዝጋታቸው፣ እንዲሁም ከአፋር ወደ ትግራይ የሚወስደውን መንገድ ሙሉ በሙሉ መዝጋታቸውን ተከትሎ ደደቢት በረሃ የመሸገው የሊቄስታን ወያኔ ከፍተኛ ውጥረት ውስጥ የገቡ መሆናቸው። አምስተኛ አጀንዳ፣ እችኛው አጀንዳ ትንሽ ቀጥቀጥ ታደርገኛለች። በጣም አሪፍ እቺ አጀንዳ። ኦኬ፣ እቺ አጀንዳ ላይ ትንሽ እንለጋገጣለን። አምስተኛ አጀንዳ፣ በምርጫ ቦርድ በህጋዊነት ተመዝግበው የሚንቀሳቀሱ የፖለቲካ ፓርቲዎች ብዛት 60 ሲሆኑ፣ አቤት አቤት አቤት፣ 60! ታዲያ ለምን 84 አታደርጉም? 84 ፓርቲ ቢደረግ አይሻልም ነበር? 84 ብሔረሰብ ነው። 84 ለምንድን ነው እንትን 24 ፓርቲ ቀረው? እኔ እዚህ ጋር ተቃውሞ አለኝ 24 በመቅረታቸው። ኦኬ፣ አምስተኛ አጀንዳ፣ በምርጫ ቦርድ በህጋዊነት ተመዝግበው የሚንቀሳቀሱ የፖለቲካ ፓርቲዎች ብዛት 60 ሲሆኑ፣ አንደኛ አገር አቀፍ የፖለቲካ ፓርቲዎች 20 ናቸው። አገር አቀፍ ፖለቲካ ፓርቲ። ሁለተኛ ክልላዊ የፖለቲካ ፓርቲዎች አራቱን የኢህአዴግ ድርጅት ጨምሮ 40 ናቸው። ድምር 60 ናቸው ማለት ነው። እኔ የምለው ይሄ ሁሉ የፖለቲካ ፓርቲ ማን ማንን ነው የሚያሸንፈው? ጥያቄ ምልክት፣ በኋላ ይብራራላችኋል። እውነት ለኢትዮጵያ ሕዝብ ይሄ ሁሉ የፖለቲካ ፓርቲ ድርጅት ያስፈልጋል? ጥያቄ ምልክት፣ በኋላ ይብራራላችኋል። ኦኬ፣ ወደ ዋናው እንግባ፣ ወደ መጀመሪያ አጀንዳ እንግባ። እንግዲህ ዳውድ ኢብሳ እስቲ ወጥቼ ይላል 60 ነው፣ 60 ፓርቲ ነው። ምንድን ነው ትይኛለሽ እንዴ? ሰላም፣ እስቲ በኋላ ረጋ ብለሽ ስሚ። ኦኬ፣ ወደ አንደኛ አጀንዳ እንግባ። እሺ፣ ወደ መጀመሪያው አጀንዳ እንግባና አንደኛ፣ የኦነግ መሪ ዳውድ ኢብሳ ትጥቅ የሚፈታም የሚያስፈታም የለም ባለው መሰረት በአቋሙ የጸናው የመከላከያ ሰራዊት የኦነግ ሰራዊት የታጠቁትን ትጥቅ ለማስፈታት በሚደረገው ፍጥጫ የተነሳ በአሁን ሰዓት የቄለም ወለጋ ዞን እና ደምቢዶሎ ከተማ ከመከላከያ ሰራዊት በኦነግ ታጣቂዎች ላይ እርምጃ መውሰድ ተከትሎ ኦነግን የሚደግፉ ወጣቶች መንገድ በመዝጋት ከመከላከያ ሰራዊት ጋር እየተጋጩ መሆናቸው። ኦኬ፣ ልብ በሉኝ እንግዲህ አሁን ታሪክ ላይ ወደ ታሪክ ነው የምንመለሰው፣ ወደ ኋላ መመለስ ስላለብን ነው። ኦነግ 1983 ዓመተ ምህረት ላይ በሽግግር መንግስት ላይ ያው ነበረ፣ ህገ መንግስቱን የጸደቀ ምን ስለ አንቀጽ 39 ሁሉን ያጸደቀ ነው። ኦኬ፣ በጣም አሪፍ። 1984 ዓመተ ምህረት ላይ ከፓርላማ ላይ እንግዲህ በዛም በዚህም ተባለ። እንዴት ነው እዚህ ጋር ከመድረሳችን በፊት የ1983 ነው ትንሽ ማውራት አለብን። 1983 ላይ አንድ ችግር ተፈጠረ። ልክ ሁሉም ሁለቱም ሊቀ ሰይጣን ወያኔም ኦነግም እንደገባ ኦነግ በትክክለኛ ዳታ ሰራዊቱ 11,000 ነው። 11,000 ሰራዊት ብቻ ነበረው። ኦኬ፣ ልብ በሉልኝ። ልክ የደርግ ሰራዊት ሲበተን ኦሮሞ የሆነውን የደርግ ሰራዊት ሆኖ ኦሮሞ የሆነውን ሙሉ በሙሉ ስንት ሺህ ይወስዳል? 79,000፣ 79,000 የደርግ ወታደሮችን ሙሉ በሙሉ ትጥቅ ብቻ መስጠት፣ ትጥቅ ብቻ ሰጥቶ ኦሮሞ የሆነ የደርግ ወታደርን ወደ ኦነግነት ለወጠ። ልብ በሉልኝ። 79,000 ነበር ማለት ነው። 79,000 ላይ 11,000 ሲጨምሩ 90,000 ሆነ። ይሄ እንትን ሪፖርተር ጋዜጣ ላይ በኋላ ላይ ገብታችሁ ከኋላ ጀምራችሁ የድሮ ሪፖርተር ሁሉ ጋዜጣ ላይ የተጻፈውን ብታነቡት ይገባችኋል። 90,000 ሆነ። 90,000 ሲሆን መለስ ዜናዊ ምን አለ? ዋይ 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 ዋይ፣ ኣታ ኣታ ጉድ መጽያ ጉድ መጽያ ጉድ መጽያ ጉድ መጽያ፣ ኣታ ተዋሪና ተዋሪና ተዋሪና፣ ኦነግ 90,000 ገባ እኮ ምናምን ተባባሉና ግብ ግብ ተያዘ። ከዛ በኋላ ምን ተደረገ? ተንኮል ተጀመረ ማለት ነው። በመለስ ዜናዊና በሌንጮ ለታ፣ ሌንጮ ለታም እዚህ ጨዋታ ላይ ያለችበት ታሪካዊ ስህተታቸውን ኦነጎች በዛው ልንገራችሁ ብዬ ነው። ከዛ በኋላ ምን ተደረገ? ተንኮል ሲጀመር እዚህ ጋር እውነትን እውነት ብለን ረግጠን መሄድ ያለብን። በቃ አሁን ስለ አርባ ጉጉ ሁሉ ነገር ሊነገር ይገባል። ከዛ በኋላ ሀሮራ ክፍለ ጦር አለ። ይሄ ሀሮራ ክፍለ ጦር ሰሜን ምስራቅ ላይ ነው ያለው። ምስራቅ ላይ ያለው የአሮራ ክፍለ ጦር በ19 ግንቦት 20፣ ግንቦት 20፣ ግንቦት 20 ነው ወያኔ የገባው። ግንቦት 29 ላይ ሀረር ከተማ ለመግባት አስቡት፣ 9 ቀን ነው የፈጀበት። ከ9 ቀን በኋላ ግንቦት 29 ሀረር አካባቢ ሲገባ ኦነግም በዛው ነበረ። ከዛ በኋላ ሀረርጌ ላይ ቁጭ ብሎ ከተወሰነ ጊዜ በኋላ 1984 መግቢያ አካባቢ ላይ የአማራ ህዝብና እንትን ኦነግና የአማራ ህዝብን ለማጋጨት ቀጥታ ትንሽ ተልኮ ጠብ ተደረገለት። በዚህ መሰረት የኦነግ ሰራዊት አማራ መግደል እና ያ ሽፍጥ ላይ እንትን ሊቀ ሰይጣን ወያኔም ገባበት ለሁለት ማለት ነው። አርባ ጉጉ ላይ በጣም ብዙ ሰዎች ተገደሉ። ምስራቅ አካባቢ ላይ በጣም ብዙ ሰው ተገደለ። ሊቀ ሰይጣን ወያኔና ኦነግ ለሁለት በመተባበር ያንን ተደረገ። ያንን ካሜራ ሲቀርጽ የነበረው በተንኮል ሆን ተብሎ የተሰራ ፊልም ድራማ መለስ ዜናዊ ቀጥታ ስራውን ሸርቦ የሰራውን እነ ሌንጮ ለታ እነ ዲማ ነገዎ ሁሉም በአስፈጻሚነት ተቀበሉት። ለምንድን ነው ሊቀ ሰይጣን ወያኔ ይሄንን ተንኮል ሲሰራ እነዚህ ለመፈጸም የሄዱት? እዚህ ጋር ነው ተቀምጦ ይቀርጿቸው ነበር በቪዲዮ ህዝብ ይኸውልህ፣ ወጥ እንትን የሞተው ህዝብ ከጫካው ከገደሉ ሲነሳ እንትን ሲል ተጎትቶ ሲወጣ አንድ በሉ ሲገደሉላ በቪዲዮ ያሳዩ ነበር። በዚህ መሰረት ራሳቸው መጨረሻ ላይ ካደረጉ በኋላ ሊቀ ሰይጣን ወያኔ ተመልሶ ኦነግም ማለት ጀመረ። ኦነግም ማለት ሲጀምር በምንድን ነው? ወደ ካምፕ ግባ አለው ኦነግን። ይሄ ነው እንግዲህ ሽፍጥ የሰራው ማን ነው? እራሱ እነ ሌንጮ ለታ እነ ዳውድ ሁላቸውም ኦነግ መሪ ቀጥታ ሰራዊቱን ምን ላይ አስገቡት? ካምፕ ላይ። ካምፕ ላይ ሲያስገቡ ካምፕ ላይ ህልም አድርጎ እምሽቅ አደረገው። ከዛ በኋላ 90 ምናምን ሺህ በላይ የነበረው ወታደር እንዳለ ማለት ነው 70 ምናምን ሺህ ነው እንዳለ ረገፍ፣ 20 ምናምን ሺህ እግር አውጭኝ ተበተነ።
ከዛ በኋላ ከየቦታው ላይ ኦነግ የተባለ ጠቅላላ እየተለቀመ ወርሶ ጦር ላይ ምናምን እያንዳንዱ አፈር በላ። ከዛ በኋላ ምን ተደረገ? በኦነግ ደም ላይ እነ አባዱላና እነ ኩማ ደመቅሳ በነበሩበት እየተረሸነ ግንባር ግንባሩ እየተረሸነ ቪዲዮ ተቀረጸበት። ማን ላይ? አባዱላ ላይና ኩማ ደመቅሳ ላይ። ምን ሆነ? ቀብድ ተያዘ። ሲረሽን ሲረሽን አባዱላ አለ፣ ኩማ ደመቅሳ አለ። በእነሱ ደም ላይ፣ በኦነግ ደም ላይ የመጀመሪያው ኦህዴድ በኦነግ ላይ፣ በኦነግ ደም ላይ ኦህዴድን መሰረተ። ታሪኩ ይሄ ነው። የእናንተ ታሪክ አሁንም ሊነገራችሁ ይገባል። እኔ ታሪክ ወደኋላ ሰዓት ብዙ ሰዓት የለም፣ ብዙ በጣም ብዙ የጠፋ ጥፋቶች አሉ። እኔ ላስታውሳችሁ ብዬ ነው። በእናንተ የተነሳ 26 ዓመት በላይ ኦሮሞ እየተባለ፣ ኦነግ እየተባለ፣ እየታደነ ምን እየተባለ ተገደለ። በኦነግ እየተባለ ኦነግ ነው ሲባል ትገደላል። አንድ የኦሮሞ አባት ሀብታም ሲሆን ሀብቱን ለመቀማት ኦነግ ነው ይባላል፣ ይቀማል፣ ሀብቱ ይዘረፋል። በኑዛዜ ከ30 ሚሊዮን በላይ ያለው ኦሮሞ ቀጥታ ያለምንም ቅድመ ሁኔታ ኦነግ ተብሎ እንዲዘረፍ ኑዛዜ ወጥቷል ከመለስ ዜናዊ። እናንተ እኮ የኦሮሞ ሕዝብ በእናንተ አለቀ፣ በእናንተ ስም አለቀ ስንቱ። እናንተ ያላረጋችሁ፣ እናንተ እኮ ለኦሮሞ መታገል ሳይሆን ኦሮሞን አስጨረሳችሁት። ኦሮሞን ደሃ አረጋችሁት። ኦሮሞን አስቀማችሁት። በእናንተ ስም ማለት በስመ ኦነግ ብቻ ስንቱ ተገደለ። በስመ ኦነግ በእናንተ ስም። እናንተ አንድ ቀን ወደ ሰማይ ተኩሳችሁ ማታውቁት እኔ ስለት አስገባ ነበር። ኦነግ ወደ ሰማይ ጭንትን 27፣ 26 ዓመት ሙሉ ቢተኩስ ወደ ሰማይ እኔ ስለት አስገባ ነበር። ስለት አስገባላችሁ ነበር። ጥይት ወደ ላይ ከተኮሰ በእናንተ ስም ማለት። እኛ እኮ በእናንተ ስም አባቶቻችን ባይሆን በደርግ ጊዜ በጨው ንግድ ጨው አስመጥተው ሀብታም የሆኑትን በእናንተ ዘመን ላይ ኦነግ መጥቶ በኦነግ ስም እየተባለ ስንቱ ባለሀብት ራሱን አረጋችሁት፣ ድሃ አረጋችሁት። እናንተ ስንት ስንት በኦሮሞ ሕዝብ ላይ ያልሰራችሁ ነገር አለ? በእናንተ ስም ስንቱ ተገደለ። በእናንተ ስም ስንቱ ስቃይ መከራውን አየ። እናት ልጇ መሬት ላይ ተጎተተች። እናት ልጇ ላይ እንድታየው የልጇ ሬሳ ላይ ተቀምጣ እንድትስቅ ተደረገች። እናንተ ምን ያላደረጋችሁ ነገር አለ? ኦኬ፣ አሁን ደግሞ ታሪካችሁን እንገራችሁ። አሁንም እኮ እናንተ እኮ በጣም እኮ ነው 1983 ለ84 ላይ እስከ 1987 ድረስ ያ ሁላ ተለቅሞ አለቀ። ኦኬ፣ አሁንስ ምንድን ነው? አሁንም ከእንደገና አዲሱ ኦህዴድ ራሱን ቀይሮ እነ ለማ መገርሳ እነ ዶክተር አብይ ወጣቱን ቄሮውን አደራጅተው ነዳጃቸውን ሞልተው በህዝባዊ አመፅ ይሄን ትግል ከመጡ በኋላ ምንድን ነው ያላችሁት? ኦህዴድ በእኛ ደም ላይ ኦህዴድን እንደሰራ የአባት በቀል ለልጅ ይተላለፋል በማለት ምንድን ነው ያለው? አባትን ከገደለ ልጁን መግደል ነው ያለብን። ያ ማለት ምንድን ነው? ዳውድ ኢብሳ ምን እያለ ነው? እነ አባዱላና እነ ኩማ ደመቅሳና እነዚህ ቢገሉን የነዚህ ልጆች እነ ለማ መገርሳና እነ ዶክተር አብይ ናቸው። እነዚህ መበቀል አለብን። በእነዚህ ደም ላይ ኦሮሞ ላይ መምጣት አለብን ነው የሚሉት። ታዲያ በዚህ አይነት ምን እየተደረገ ነው? ኦኬ፣ አባዱላ ገደለህና እነዚህ ነፃነትን ሰጡ። ነፃነትን ከጫካ ውስጥ አንድ ቀን ተኩሰህ ማታውቀውን ፍየል ስትጠብቅ የነበርከውን ተመለስ፣ ፍየል ግመል ስታጠጣ የነበርከውን እናንተ ወራዶች፣ ግመል ስታጠጣ የነበርከውን አወቀው። ግመል ስታጠጣ የነበርከውን አንተ ኤርትራ ላይ አስታወስክ። ከዛ ውስጥ አምጥቶ መለሰ ዶክተር አብይ በፍቅር። እናንተ ግን ከእንደገና እናንተ ነፃ አውጥቶ በእነሱ ደም ላይ ነው እኛ መምጣት አለብን ብለህ ዛሬ መሳሪያ የሚፈታም የሚያስፈታም የለም በማለት ኧረ እኔም መንግስት ነኝ፣ የምንድን ነው ይሄ መንግስት የኢትዮጵያ መንግስት የሚባል የለም፣ እኔም መንግስት ነኝ በማለት መሳሪያ የሚፈታም የሚያስፈታም የለም። እሺ ዛሬ ምን ተደረገ? ወደ ዛሬው እንግባ። አሁን ወደ ሰሞኑ እንግባ። ወደ ሰሞኑ ስንገባ ወደ ወለጋ ገባ።
ወደ ወለጋ ገባ። ወደ ወለጋ ሲገባ ወጣቱ ትውልድ ምንም የማያውቀውን ትላንትና የ18፣ የ19፣ የ17 ዓመት ልጆችን መሳሪያ ሰጠው። ማነው መሳሪያ የሰጠው? ሊቀ ሰይጣን ወያኔ እኮ ነው። አንተ መሳሪያ የለህም እኮ አንተ እኮ ፍየል መጠበቅ ነው። ኦነግ ምን አባቱ መሳሪያ መፍታት ይችላል ወይ? ኦነግ መሳሪያ መግጠም ይችላል ወይ? እንዴ አይችሉም። እናንተ ሊቀ ሰይጣን ወያኔ መሳሪያ አከፋፈለውን ለወጣቱ ትውልድ ሰጠ። ይኸው ወጣቱ ትውልድ ምን እየተባለ ነው ያለው? ወጣቱ ትውልድ ዛሬ ላይ ምን እየሆነ ነው? የቄለም ወለጋ ዞን ላይ ምን ተደረገ ዛሬ? መሳሪያውን ይዞ ጫካ ገባ። በሽምግልና ተባለ። ኧረ በሽምግልና ብንመጣም ያስሩናል፣ ይገሉናል። ስለዚህ ያለን እድል እንገዳደል ነው የተባለው። እሺ እናንተ ዞር ትብሉና ደግሞ ምን ትላላችሁ? የቄለም ወለጋ ዞን አስተዳዳሪ አቶ ታምራት ምን ይላል? ይቅርታ ታምራት አልኩ። አቶ ታመነ ምን ይላል? ግጭት የለም። ግጭት ከሌለ መንገድ ማን ዘጋው ታዲያ? መንገድ ዘግቶት ኦነግ ትጥቅ መፍታት እንቃወማለን ሲል የነበረ ወጣት ምንም በማያውቀው ነገር ኦሮሞ ለኦሮሞ ተባላ ተብሎ እኮ ሰው እየሳቀ እኮ ነው። ሰው እየሳቀ እየሳቀብን አያችሁት? የኦነግን ስራ ዳግም ከትላንትና ስህተቱ የማይማር ጎብጫላ። በ67 ዓመት አንተ ዳውድ ኢብሳ በ67 ዓመት ከኛ ideology ጋር እንዴት ትሄዳለህ? እኔ ወጣት ነኝ፣ አንተ 67 ዓመትህ ነው። አንተ እኮ በቃ ይኸውልህ አንተ ሸምግለሃል። አንተ መሆን ያለብህ ምንድን ነው? ቤተ ክርስቲያን ሂደህ ምን እንደሆነ ታውቃለህ? ማስቀደስ፣ ቤተ ክርስቲያን ገብተህ ንስሐ መግባት፣ ቤተ ክርስቲያን ሂደህ ማገልገል፣ በጠፋው ጥፋት እየተጸጸትክ ወደ እግዚአብሔር መንበርከክና ለእግዚአብሔር ቀሪ ዘመኔን ለእግዚአብሔር መስጠት አለብኝ ማለት እኮ ነው ያለብህ። አንተ 67 ነህ። የአንተ maximum እድሜ ከዚህ በኋላ 67 ብትሆን የኢትዮጵያ maximum እድሜ ስንት ነው? 75 ነው አይደል? 67፣ 68 ዓመት ነው። 8 ዓመት እኮ ነው የምንኖረው። አንተ ሰውዬ፣ አንተ ሽማግሌ 8 ዓመት እኮ ነው። ወጣቱ ትውልድ ነው አታስገድል። 18 እና 17 ዓመት ከሊቀ ሰይጣን ወያኔ መሳሪያ ሰጠ ጫካ ገባል። ይኸው ዛሬም በኦሮሞ ሕዝብ ደም ልትቀልድ፣ ይኸው የኦሮሞ ሕዝብ ደም ዛሬ ምን ልታስፈስስ? ስማ፣ ይሄ መከላከያ ሰራዊት እኮ በተለየ ሁኔታ ያሰለጠነ እኮ ነው። አንተ ወጣቱ ትውልድ መሳሪያ ባዲዮል በ2 ሳምንት እንዴት ሆነ መተኮስ ብቻ ሰጠው። ጥይት ደገል ጥይቱ እንዳለቀ ድጋሚ ጥይት እንኳን የለው። እንዴ ወጣቱ ትውልድ ወደ ጦርነት ስትልክ እኮ ከኋላ በር መክፈት አለብህ። ለምሳሌ ከጎረቤት ሀገር መሳሪያ ትጥቅ የሚመጣልህ መሳሪያ ሊመጣልህ ይገባል። ሽምቅ እንኳን ለመዋጋት ከየት ጋር ነው የሚነሳው? ኦነግ ከየት ጋር ነው ወጣቶች የሚነሱት? ጫካ ገቡ። መሞት ብቻ ነው ማለት እኮ ነው። መሞት ብቻ። ጥይቱ ያልቃል፣ መከላከያ ሰራዊት ይገለዋል ማለት ነው። Backup የለውም፣ ጥይት backup የለውም። 30 ጥይትም ይተኩሳል። ከ30 ጥይት ከተኮሰ በኋላ 31ኛ ላይ የመከላከያ ሰራዊት ይገለዋል። ዛሬም የኦሮሞ ደም ላይ ልትሳለቅ ነው። እየተሳለቅ እኮ ነው ያለው። እየተሳለቅ ነው ያለው። አንድ ሰው ጦርነትን ለወጣቶች ጦርነት የሚያዘው ከበስተጀርባ ላይ ያለው ጎረቤት ሀገር ጋር መሳሪያ backup መሳሪያ መስመሮችን እዛ ጋር clean up አድርጎ ነው። ድንበሮችን clean up ካደረገ በኋላ አንድ ቀበሌ ከተቆጣጠረ በኋላ ሁለተኛ ወረዳ ሲቆጣጠር ወጣቱ ትውልድ ወደ ሰራዊትነት ያሰለጥናል። እናንተ ግን ሽምቅ ውጊያ ነው፣ ሽምቅ ውጊያ ነው የሚባለው፣ ዘረፋ ነው የሚባለው፣ ማስፈራራት ነው፣ ድንፋታ ነው፣ ምንድን ነው የሚባለው? እስኪ ዳውድ ኢብሳ አንተ በዚህ ሽምግልና ምንድን ነው የሚባለው? አንተ እኮ ፍየል ስጠብቅ የነበርክ ነህ። አንተ እኮ ማለት የግመል ወተት ስጠየው የግመል ወተት ለ20 ምናምን ዓመታት ስጠጣ የነበርክ እኮ ነው ኤርትራ ላይ። እንዴ ምን አይነት ሰውዬ ነው? እኔ ሰውዬ አንዳንዴ ግርም ይለኛል። አንዳንዴ በጣም እኮ ነው የሚገርመኝ። እንዴ አንዳንዴ ያ ብልጣብልጡ ጀዋር መሐመድ ይሻላል። እንደው እዚህ የእሷ እኮ እሷ እኮ በጣም እንትን weather ኡን ያህል weather ኡ ዛሬ እንዴት ነው? ቀዝቃዛ ነው? ሙቀት ነው? መካከለኛ ነው ምናምን ብሎ ይለካል እኮ። ያ እኮ ከእናንተ ጋር ይለያል። ይሄ ግን በቃ ደንዝዘዋል በል። ትናንትና የተሳሳተውን 1984 ስህተቱን ግድ ዛሬ ደግሞ ዛሬ በወጣቱ ላይ ትደግማለህ። ምን አይነት ማፈሪያ ነህ ግን አንተ? እንደው አንተ እኔ እውነቴን ነው የምልህ የኦሮሞ ሕዝብ አንተን ለፍርድ ማቅረብ አለበት። አንተን ለፍርድ። አንተ ማለት እንግዲህ አበበ ተበቀለኝና በቀለን እበቀለዋለሁ። ያ ማለት ምንድን ነው? እነ ኩማ ደመቅሳና እነ ዳውድ ኢብሳ ተበቀሉኝና ዶክተር አብይና ለማ መገርሳን ተበቅዬ በእነሱ ደም ላይ ኦሮሚያን እነግሳታለሁ፣ ኦሮሞን ይገነጥላል። እኔ እኮ የሚገርመኝ ይሄ ኦሮሚያ የምገነጥለው እኔ መቼም እንግዲህ አምስቱ መስፈርት ነግሬያለሁ። United Nation አምስት መስፈርት በየት በኩል ምን እንደምገነጥል ራሱ ግራ ይገባኛል። የጫማህን አፈር እንደምትገነጥል ነው ወይስ የ slipper ኡን አንዷን እንትን ነው የምትገነጥለው? ምን እንደምገነጥል ራሱ ግራ ነው የሚገባኝ። እኔ አንዳንዴ የ United Nation አንዳንዴ እኔ ዳውድ ኢብሳ አልተማረ፣ እንግዲህ ቢማር ኖሮ እኔ ራሴ አልቃወመውም። እንዴት ነው United Nation ህጎች መስፈርቶችን አሟልተሃል ወይ? እንዴት ነው የአሁኑ ቴክኖሎጂ ጋር ያለው አይተዋል? አንዳንዴ ስማ አንተ ሰውዬ እባክህ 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 እኛንም አታስቀን፣ እኛንም ወንድሞቻችን አታስገድል። እባክህ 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 መሳሪያ ፍታና በነፃ ምርጫ ግባና ተወዳደር። መስመሩ clear ነው። በአንተ በኩል ላይ ያለ ሌላ ድርጅት እንኳን እየመጣ አይደለም እኮ ኦሮሚያ ውስጥ ማንም ሰው ሄዶ መወዳደር ይችላል። ግን የእናንተ ፍርሃት የእናንተ ሰውን የምታወሩ እያየ ኧረ እባክህ እባክህ ሰውዬ፣ ኧረ አንተ ሽማግሌ 8 ዓመት ነው የቀረ። የኢትዮጵያ maximum እድሜ 75 ነው። አንተ 67 ነህ። አንተ 67 ነህ። 8 ዓመት ነው የቀረ። እንደው ከቻልክ ከቻልክ ሂድ ግባ በቃ ቤተክርስቲያን። እንዴ ቤተክርስቲያን ግባና ምን ታደርጋለህ መሰለህ? ንስሐ ግባ። ንስሐ ትገባና ምን ታደርጋለህ መሰለህ? ፈጣሪ ሆይ ከአሁን በፊት ብዙ ነገር አጥፍቻለሁ። ለዛ ማለት ነው ይቅር ትለኝ ዘንድ ፈጣሪ ሆይ ከዚህ በኋላ እኔ ወደ አንተ መጥቻለሁ፣ የአንተ አገልጋይ ለመሆን ከዚህ በኋላ በቃኝ ብዬ መጥቻለሁ በልና ቤተክርስቲያን ግባ። Church ነው ጴንጤ ከሆንክ ጴንጤ ግባ። መቼም ሙስሊም አይደለም እኮ፣ ሙስሊምም ከሆንክ ደግሞ መስጊድ ግባ። በቃ አንተ ከዚህ በኋላ ማለት ነው ንስሐ የምትገባበት ነው። 67 ዓመት ነው የኢትዮጵያ እድሜ maximum። እድለኛ ከሆንክ ብቻ ነው ከ75 የምትበልጠው። ከ75 በታች የለም፣ የለም ከ75 በላይ። ቴክኖሎጂ ጋር ሂድ። ብልጡን አንተ ተወዳድረህ የምታሸንፍ ከሆነ የኦሮሞ ሕዝብ አንተን የሚመርጥ ከሆነ ስልጣኑ ላይ ትወጣለህ ነው ወይስ አንተ ምንድን ነው ሀሳባችሁ? እኛ አንመረጥም፣ የኦሮሞ ሕዝብ አይመርጠንም፣ ኦህዴድን ነው የሚመርጠው። ለዛ ሲባል እንደ መንደር ጎረምሳ በጉልበት አካብዬ አካባቢው ሊቆጣጠረው ነው። ምንድን ነው እያሰባችሁ? መቼ ያኔ የእናንተ ሂሳብ ይገባኛል። አዲሱን ኦህዴድ በምርጫ ማሸነፍ ስለማንችል ወጣቱ ትውልድን ማሸማቀቅ እና ወጣቱ ትውልድ እንዲገደል ማድረግ፣ ከዛ በኋላ ወጣቱ ትውልድ በእልህ በቁጭት እኛን እንዲደግፈንና እኛን እንዲመርጠን ማድረግ፣ ይሄው ነው የእናንተ ሂሳብ። እናንተ እኮ የተማራችሁ ብትሆን ኖሮ በኦሮሚያ በየትኛውም ኦሮሚያ ላይ ዙራችሁ ማለት ዙራችሁ የድጋፍና የትም ቦታ ላይ ገብታችሁ ድጋፍን ባሰባሰባችሁ ነበር። የኦሮሞ ሕዝብን ድጋፍ ስታሰባስብ ለእናንተ ያለው ትለከዋለህ፣ በዛው ለእናንተ ያለው ድጋፍ ትለከዋለህ። በዛ እንኳን መለካት አልቻላችሁ። እናንተ ጸብ ላይ እናንተ የመንደር ጎረምሳ ይመስል ግብ ግብ ላይ እኔ 30 ጥይት ይዘ አንዳንድ ሰው እኔ ይገርመኛል። 30 ጥይት ይዘው አንዳንዴ ምን አይነት የመንደር ዱርዬ። Okay አልመረጥም ብለህ ካሰብክ okay ወለጋ ላይ ለመመረጥ ወለጋውን አሳምነው። ቀጥልና ወደ አርሲ ሂድ አሳምነው። ቀጥልና ኢሉባቦር ሂድ አሳምን። ማን ያውቃል? ካሳመንክ ልትመረጥ ትችላለህ። የማታውቅ ከሆነ የማትመረጥ አይነት አስበህ ከሆነ በቃ ህዝቡ ወደ ጦርነት፣ ወጣቱ ትውልድ ወደ ጦርነት አታነሳሳ። ወጣቱ ትውልድ አታስገድል።
ይሄንን ነው የምነግርህ። ከዚህ ውጪ እኔ ሌላ ነገር የምችለው። ስለዚህ ዳውድ ኢብሳ አንተ ደግሞ ማለት 67 ዓመቴ ነው። ከዚህ በኋላ የኢትዮጵያ እድሜ maximum 75 ነው። አንተ እድለኛ ከሆንክ ነው ከ75 በላይ የምታልፈው። ስለዚህ ቺን 8 ዓመቷን ሂድ፣ ወደ ንስሐ ግባ፣ ቤተክርስቲያን ግባ፣ ጸሎት አድርግ፣ ምን በል። ንስሐ ብትገባ 8 ዓመት ንስሐ ገብተህ በ8 ዓመት በኋላ ብትሞት ራሱ አንተ ወደ እንትን ትገባለህ፣ ወደ ጽድቅ እንትን ወደ ገነቱ እንኳን ልትገባ ትችላለህ። ማን ያውቃል? ምክንያቱም ማንም አያውቅም። ይሄንን ነው የምልህ። እንግዲህ አጅሬዎች እኔ ወደ ሁለተኛ አጀንዳ መሄድ ስላለብኝ ነው እንጂ እናንተ ታሪካችሁ በጣም ብዙ ነው። እኔ ደግሞ ይኸውልህ የሚነግራችሁ የለም፣ እንደኔ እውነት የሚነግራችሁ የለም። ማን ነገራችሁ እውነት? ታሪካችሁ ሁላችሁም ታሪካችሁ ማንም አያውቅም። እንትን ፋይላችሁ ሁሉም ሰው ጋር የለም፣ አክቲቪስቱ ጋር የለም። ፖለቲከኞቹ ያላቸው ዳታቸው ያላቸው ይፈራሉ። እኛ አንፈራም። ምንድነው መንፈራችሁ? እኛ ምንም ነገር አንፈራም። እኛ ግን እንቅጩን እነግራለን። የሚያውቅ ከሆነ ይወቅ። ይሄን ነው የምለው። አንተ ወጣት ወይ ከኦነግ ጋር የተሰለፍክ ወጣት ወይ ተቆጠብ። ራስህን መጥፊያህን አታዘጋጅ። ትናንትና የታገልከውን ትግል ወደኋላ ወደኋላ አትጎትተው። ኦነግን ቻው በለው። ይሄን ነው የምልህ። Thank you so much። ኦነግን እያየው ማለት ወታደራዊ ሰላምታ እየሰጠ ካለው ከጊዜው ጋር ሂድ። ከጊዜው ጋር ጊዜው ምንድን ነው ያለው? ወዴት ነው ያለው? ጊዜው ከነለማ መገርሳ ጋር ወደፊት በል። ኦነግ ጋር የምትሄድ ከሆነ ወደ ድሮ ትመለሳለህ። የ1984 ዓመተ ምህረት ታሪኩ ሌላ ነው። እባክህ ወዳጄ፣ የምመርጠው ከሆነ ምረጥ በነፃነት። ይሄን ነው በለው። ከጊዜ ጋር መሄድ ግን ብልጠት ነው። ከቴክኖሎጂ ጋር መሄድ ግን ብልጠት ነው። አንተ ለምሳሌ ታይፕ እያለ እዚህ ጋር ኮምፒውተር ምናምን እየመጣ ድሮ ከታይፕ ከሚያደርገው በቃ እየለቀምክ ታይፕ ይሆናል። አሁን እኮ ቴክኖሎጂ ምንድን ነው? አፕል ሆነዋል እንዴ! አፕል ሆነዋል። እንደ ድሮ አንተ ሳምሰንግ እንትን ኖኪያ አንጠልጥለህ በኖኪያ እየለቀምክ አትጽፍም። አፕል እዚህ ጋር በእጅ መታ መታ ታደርጋለህ፣ ጣጣጣ ትልኳል ወዲያውኑ ሴንድ። ቴክኖሎጂ ጋር መሄድ አለብህ። ከጊዜው ጋር ሂድ። ጊዜው ደግሞ እነ ለማ መገርሳ ናቸው። ጊዜው ደግሞ እነ ዶክተር አብይ ናቸው። ስለዚህ ከወደቀ ከሞተ ዛፍ ጋር አብረህ ሞታለሁ ካልክ አብረህ ትሞታለህ። ኦነግ ማለት የሞተ ዛፍ ነው። የሞተ ዛፍ ማለት አለቀ። ሂድና እነ ጂጂን እየደገፍክ ትኖራለህ ማለት ነው። ስለዚህ ይሄንን ነው የምነግርህ። Thank you so much። እኔ ወደ ሁለተኛ አጀንዳ መግባት ስላለብኝ ነው። አታስቁኝ በእናታችሁ። Okay፣ ለማንኛውም okay፣ እኔ እቺ ሳቅም እኮ በዚህ ሳቅም እኮ የምትናደዱ አላችሁ። በጣም እቺ ለነገሩ እቺ ሳቅ ታናዳለች። እቺ ሳቅ በጣም እንደምታናድ አውቃለሁ። Okay፣ ሊቀ ሰይጣን ወያኔ ተረኛ አንተ ነህ። መጥቼ እልሃለሁ። እስቲ ወደ ሊቀ ሰይጣን ወያኔ ደግሞ ልሂድ። ከኦነግ ላይ ወረድ ላይ እስቲ ኦነግን ለቀቅ ላድርገው። Okay፣ ሁለተኛ አጀንዳ የአፋር ወጣቶች የሊቀ ሰይጣን ወያኔ ባለስልጣን በመሳሪያ አፈሙዝ አስገድደው ለ27 ዓመታት የአፋርን ጦር ሀብት ጨው ከዚህ በኋላ እየዘረፋችሁ መክበር አሁን አትችሉም በማለት ዛሬ ዶሎል ከተማ ላይ የተቃውሞ ሰልፍ ላይ ድምጻቸውን ያሰሙ መሆኑ በጣም አሪፍ። አጭር ባጭር ነው የምነግራችሁ። ይችላል ሊቀ ሰይጣን ወያኔ ለ27 ዓመታት እንግዲህ ኮሎኔሎቹ ምኖቹ ሁሉም ማለት ነው የአፋር እንጡር ሀብት ጨውን እንግዲህ made in መቀሌ ሁላ ተብሎ ነው ኤክስፖርት ይደረጋል። የመቀሌ ጨው ተብሎ በዓለም ላይ አይታችሁታል መቼም የኢትዮጵያ የሆነ የመቀሌ ጨው የመቀሌ ጨው የሚለውን አላየውም ልትል ነው። አላየውም የሚል አለ። መቀሌ ጨው ተብሎ መቀሌ ኤክስፖርት እንዴ! መቀሌ ከየት ነው ያለችው? መቀሌ ወደብ ላይ ነች እንዴ? መቀሌ አፋር ውስጥ ገባ እንዴ ብለን እስከ መገረም ድረስ የአፋር ሕዝብ ጨውን አሞሌውን እየቆረጠ ይውላል። በኪሎ የሚሰጠው አፋር ህዝብን ባሪያ ያድርጎት የአፋር ህዝብ በባርነት እየገዛው በኪሎ 5 ብር ይሰጠዋል። አንዳንዴ 4 ብር ዋጋ ቀንሷል። 4 ብር በአሞሌ በምናምን እራሱ የአፋር ህዝብን ባርነት ጌጤ ነው ብሎ ጨውን ያስቆፍረዋል። ጨውን አስቆፍሮት ኤክስፖርት መቀሌ ላይ ሄዶ ፋብሪካው ያለው መቀሌ ላይ አስቡት። ከመቀሌ ከእንደገና ኤክስፖርት ይደረጋል ለመላው ኢትዮጵያ። አንድ በሉኝ። ከኢትዮጵያ አልፎ ለጎረቤት ሀገር የመቀሌ ጨው ተብሎ ነው ኤክስፖርት የሚደረገው። ዛሬ ላይ ግን በቃኝ አለ፣ መረረው። በቃ በቃኝ አለ። ግፍ ያንገፈገፈው ህዝብ ግፍ ያንገበገበው ህዝብ እንዲህ ነው። አየህ፣ 27 ዓመት ሙሉ በመሳሪያ አፈሙዝ የአፋርን ህዝብ ሀብቱን ብቻ መዝረፍ አለ። ባሪያ አድርገ በራሱ ሀብት ላይ ባሪያ አድርገ ባርነት ጌጤ ነው ብለህ ተቀበል ብለህ መሳሪያ አፈሙዝ ደቅነበት ያ ህዝብ በቃኝ አለ። ያ ህዝብ በቃኝ አለ። ገባህ? በቃኝ ሲል ደግሞ አየህ አይደል? በቃኝ ሲል አንገሸገሸው። ከዚህ በኋላ የራሴን ሀብት እየዘረፍክ ሀብታም የምትኖርበት ጊዜ ሊበቃ ይገባል አለ። ገባ? መረረው፣ አንገሸገሸው። ሲያንገሸግሸው ያረገህን ታውቀዋለህ። ዛሬ ሁለት ሶስተኛ አጀንዳ ላለ ያረገህን ደግሞ ታውቃለህ። ዛሬ አንገሸገሸው። ከዚህ በኋላ የአፋር ሀብት ላይ ሊቀ ሰይጣን ወያኔ የመወሰን ሀብቱ ላይ ከዚህ በኋላ አንተ በዚህ 5 ብር፣ በኪሎ 5 ብር አውጣ፣ አሞሌውን አውጣ፣ ከእንደገና ወደ መቀሌ ወስጄ ፋብሪካ ውስጥ አስገብቼ እኔ እጠቀምበታለሁ ብቻ። ከዚህ በኋላ ይኸውልህ ከአፋር አካባቢ ጨው የምታወጣበት ዛሬ አክትሞላል፣ አክትሞላል። ዛሬ ትክክለኛ ያለ ትክክለኛ መልእክት መግለጫ ስላለ መልእክት ነግሮናል። ከዚህ በኋላ ሀብቴን እየዘረፍክ ምን እያልክ አንተ ሀብታም የምትሆንበት፣ እኔ ድሃ የምሆንበት፣ እኔ በድህነት የምሰቃይበት፣ የኔ ኑሮን የማየውልህ የኔ ኑሮ ኑሮ አይሆን ተብሎ ዛሬ ስቃይ መከራ እያየው የምኖርበት ጊዜ ሊበቃ ይገባል ብለዋል። መቼም ታውቀዋለህ። በራሱ ግመል ላይ ትጭናለህ፣ በራሱ ግመል ላይ ትጭናለህ። በኪሎ 5 ብር ትከፍለዋለህ። ባርነት ጌጤ ነው ትለዋለህ፣ ትደበድበዋለህ፣ ስትፈልግ ትገለዋለህ። ቀና ብሎ አንተን ያየ በጥይት ትገለዋለህ። ከዚህ በኋላ በቃ ብለዋል። በቃ አለ። ያንገፈገፈው ህዝብ ይሄ ነው የአፋር ህዝብ። ስለዚህ ወደ ሶስተኛ አጀንዳ ልግባላችሁ። ሶስተኛ አጀንዳ ላይ እንግባና እንግዲህ ቶሎ ቶሎ ስለመሯሯጥ ስላለብን ወገኖች፣ ቶሎ ቶሎ መፍጠን ስላለብን ነው። ሶስተኛ አጀንዳ እስቲ ወርቅነህ ገበየሁ ላይ እንትን ደመቀ መኮንን እንትን አምባሳደሩ ወጥቼልሃለሁ። ወይ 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 ወይ፣ ማን ነው ኩማ ደመቅሳ ተረኛ አንተ ነህ። እስቲ ተረኛ ተራ ውሰድ እስቲ አንተም ተራ እስቲ እቺን ጁስ ጠጣ። እቺ ጁስ እየጠጣሃት እንግዲህ ተረኛ አንተ ነህ። አሁን ደግሞ ሶስተኛ፣ በጀርመን የኢትዮጵያ አምባሳደር ኩማ ደመቅሳ በህዝብ ያልተመረጠው የራሱ ድርጅት ከኦዴፓ በጡረታ ያሰናበተው የሊቄስታን ወያኔ የዕድሜ ልክ ጎባጣ አሽከር በምን ሞራልህ ነው ዛሬ አምባሳደር ቦታ ላይ ቁጭ ብለህ የዶክተር አብይ ጉብኝት በጀርመን ሀገር ማብራሪያ የምትሰጠው? ማንም ወክለህ ነው የአምባሳደር ቦታ ላይ ዓይንህን በጨው አጥበህ የምትቀመጠው የተቀመጥከው? እስቲ ልንገርህ ኩማ ደመቅሳ፣ ባጭሩ ልንገርህ፣ አንተ ማለት በህዝብ አልተመረጥክም። ታውቀዋለህ፣ ህሊና ያውቀዋል። አንድ በለኝ። ሁለተኛ በአዲሱ ኦህዴድ ኦዴፓ በሰው በአንተ ማለት ነው በጡረታ አሰናብተዋል። ታዲያ አንተ ማንን ወክለህ ነው? የኢትዮጵያ ህዝብ አልመረጠህም፣ ታውቀዋለህ። የራስህ ድርጅት በቃ አንተ አትፈልግም። ህዝብን የጎዳ፣ ህዝብን የበደልክ፣ ህዝብ ላይ አንተ በወንጀል መጠየቅ ያለብህ ግን በጡረታ እናሰናብት ብሎ እስከነ ምን አደረገ? የምስክር ወረቀት፣ የውሸት ምስክር ወረቀት ሰጥቷል። ታዲያ አንተ ማንም ወክለህ ነው የገባው? ኢትዮጵያዊ ነው? ማንም ወክለህ ነው የተቀመጥከው? ዓይንህን በጨው አጥበህ ምን ብለህ ዛሬ ላይ የዶክተር አብይ ጉብኝት ላይ ማብራሪያ የምሰጠው? አንተ እኮ ማለት ይኸውልህ የኦሮሞ ህዝብን በሄሊኮፕተር መታችሁ ማለት ከአዲስ አበባ ከሁርሶ 5 ኪሎ ሜትር ላይ የኦነግ ሰራዊት የተባሉትን በ1987 አካባቢ ላይ በተሃድሶ የተባሉትን 1986 ላይ ተይዞ 1987 ላይ አንድ ዓመት ከተያዙ በኋላ ቆሜ አስረሸቅለ በቪዲዮ እየተቀዳ አንድ በላይ 1984 ላይ ደግሞ የታስያዙትን 1985 ላይ የተረሸኑትን ቆመህ ቪዲዮ እየተቀረጽክ አንተው ራስህ የኦነግ አመራር የተባሉትን ግንባር ግንባሩን ስትመታ ቪዲዮ አለብህ። ያንን ቪዲዮ ግን ደህንነቶች ቁጭ ብሎ አይተውት ታሪኩን ነግሮኛል። እኔ አንተ እኮ በወንጀል የተጨማለቅክ ነህ። ለነገሩ ህዝብ አልመረጠ። ታዲያ አንተ ዛሬ ዓይንህን በጨው አጥበህ ምን ብለህ አምባሳደር ነኝ እንዳትል የራስህ ድርጅት የቀድሞ ድርጅት እስከ ድርጅቱ ተባረዋል።
ኦዴፓ ብሎ ያባ የመጣ ደግሞ መቼም አልጎደኒ እያለ ኦሮሞ ምን ይላል? መቼም አልጎደኒ እያለ ማለት ነው። መቼም አልጎደኒ ዱቢነ ቡልቱ እያለ ምን አለ? መቼም ምን ይደረጋል እየተባለ ምስክር ወረቀት ሰጡ። በምስክር ወረቀትነት በቃ አሉና ገለሉ። ታዲያ አንተ ምን አባክ ነው የምትሰራው? ፓርቲ ያገለለ፣ ፓርቲ ያባረረ፣ ህዝብ ያልመረጠ፣ አንተ በምን አይነት ሞራል ነው የጀርመን አገር አምባሳደር ሆነ? አንተ በምን አይነት ሞራል ነው ወይስ እናንተ አይናቸውን በጨው አጥባችሁ፣ በወንጀል ተጨማልቃችሁ፣ በወንጀል ተጨፍልቀ እስከ ብብታችሁ ድረስ በወንጀል ብቻ መነከር ሳይሆን በህዝብ ደም ተነክራችሁ ዛሬ ላይ አንተ አይንህን በጨው አጥበን ብለህ እኔማ አምባሳደር ነኝ ብለህ ማብራሪያ የምሰጠው፣ እኔ ግን ሳይ እኔ መጨረሻ ከሳቄ ነው የመጣብን። ይሄ ወራዳ ሰውዬ በህዝብ ደም አይኑን እንትን ታጥቦ ምን ብሎ፣ እኔ ቪዲዮን አይቻለሁ። እኔ ቪዲዮን ሾፍ አድርጎ ሳይቶኛል። በህዝብ ደም አይኑን ታጥቦ ምን ተብሎ እስከ በብቱ በህዝብ ደም ተነክሮ ምን ብሎ የገዛ ኦሮሞን እኮ ነው የገደለው። የገዛ ኦሮሞን ቆሞ ያስገደለ ነው፣ የረሸነ ነው። የኦነግ አመራር የተባሉት ቆሞ ያስረሸነ ነው። 1985 ላይ ራሱም ረሽኖ ቪዲዮ ተይዞበታል። ይሄ ሰውዬ ግን ምን አይነት ሰው ነው? አይኑን በጨው አጥቦ፣ አይኑን ለምን ይሄ በጨው አላጠበም? ይሄ በደም ነው ያጠበው። አይኑን በደም አጥቦ ማግንት ማብራሪያ ሲሰጥ ትንሽ እንኳን አትደበቅም? የአምባሳደር ምክትልን እንኳን አታቀርብም? ደደብ እንደናንተ አይነት እኛ ግን አለን የእናንተ ታሪኮች፣ ታሪካችሁ ምናውቅ እናንተ ወራዶች፣ እውነቴን ነው ብለህ እንደናንተ አይነት እንደኛ አይነት ፊት ለፊት ወጣቱ ትውልድ ላይ ፊት ለፊት ላይ ሲገባ ሲቀመጥ የእህል ንዴት፣ እልህ፣ ቁጭት ውስጥ እንገባለን። ለምን ታሪካችሁን እናውቃለና። ቁጭት ብቻ እኮ አይደለም። ያዘው ሂድ ንቀው ብናገኛ እኔ ባገኘ እናንተን ባገኝ ማለት ሂድ እነቀው እነቀው የሚያስብል ስሜት ነው የሚሰማን የሰራችሁትን ወንጀል ስለማቅ ገባ። እኔ ለእናንተ ይኸውልህ የእናንተ ይቅርታ የምሰጠው እኔ ይቅርታ ለእናንተ እኔ እናንተ ደም እንዳፈሳችሁ ለእናንተ እንዴ በሚሊዮን ህዝብ ገለ በሺዎች ገለ የምን አባቱ ነው ይቅርታ የሚሰጥ እንዴ? ናዚ እኮ የታሪክ ነገር የናዚ ባለስልጣናት ከታች ጀምሮ ወረቀት ሲያከፋፍል ሸምግለው እንኳን በ96 ዓመታቸው ተለቅመው፣ በ96 ዓመታቸው ተለቅመው ፍርድ ቤት ቀርበው የተፈረደባቸው አሉ። እናንተ በሰራችሁት ወንጀል ሊፈረድባችሁ ይገባል። ይቅርታ ለእናንተ አያስፈልግም። የይቅርታ ጊዜ አይደለም። አገር ደግሞ እውነቴን ነው የምልህ ዶክተር አብይ፣ አገር በፍቅርና በይቅርታ አይገዛም። አገር በፍቅርና በይቅርታ አይገዛም። አገር እኔ በእግርና በይቅርታና በፍቅር የሚገዛ አገር እኔ አይቼ አላውቅም። እኔ ለመጀመሪያ ጊዜ ማየቴ ነው። አገር በፍቅርና በይቅርታ አይገዛም። ጠንከር በል፣ ቆፍጠን በል። አንዳንዴ ማለት ቆፍጠን ያለ ትክክለኛ አገር መሪ አንዳንዴ መሆን አለብህ። ነህ ደግሞ ቆፍጠን ማለት አለብህ። አገር በፍቅርና በይቅርታ አይገዛም። የኔ ወንድም ገባ። ናዚዎቹ በ96 ዓመታቸው ፍርድ ቤት እየቀረበ ነው ያለው። ወዳጄ እንደዚህ ነው ወዳጄ። ስማ፣ አካፋን አካፋ ብለህ ነው የምታልፈው። ስለዚህ አገር በፍቅርና በይቅርታ አይገዛም። ቆፍጠን ያለ ነገር መውሰድ አለብህ። ይሄን ነው የምለው። አራተኛ አጀንዳ ላይ እንግባ። አራተኛ አጀንዳ፣ አጀንዳውን እያሳጠርኩ ነው። ቶሎ ቶሎ መፍጠን ስላለብኝ ነው ወገኖች። እሺ፣ መፍጠን ስላለብኝ ነው እየፈጠንኩ ያለሁት። አራተኛ አጀንዳ፣ የራያ ህዝብ አማራ ማንነታቸውን በመሳሪያ አፈሙዝ ለ27 ዓመታት የተቀሙትን የራያ ቆቦ ህዝብና አይበገሬው ጤነኛ ህዝብ በማለዳ ተነስቶ ወደ ትግራይ የሚወስደውን መንገድ ሙሉ በሙሉ መዝጋታቸው፣ እንዲሁም ከአፋር ወደ ትግራይ የሚወስደውን መንገድ ሙሉ በሙሉ መዝጋታቸውን ተከትለው ደደቢት በረሃ የመሸገው የሊቄስታን ወያኔ ከፍተኛ ውጥረት ውስጥ የገቡ መሆናቸው ይላል። እንግዲህ ሊቄስታን ወያኔ ዛሬ ዋይ ዋይ ስትል ነው ያለችው። ሊቄስታን ወያኔ ራያ እዛ ጋር ማለት ነው፣ ከቀጥታ ማለት ከራያ ቆቦ ጤነኛ አልፎ ወደ ሊቀ ያለ ወደ ትግራይ የሚሄደው ሙሉ በሙሉ መንገዱን ዘግቶ አሳደበለው ያንን አመፀኛ ተገንጣይ ወንበዴ። ከዚህ በኋላ እኔ 27 ዓመት ሙሉ መሳሪያ ደቅነህብኝ፣ አማራ ማንነቴን ቀምተህ፣ አማራ ማንነቴን ቀምተህ ትግሬነት ሰተኸኝ፣ ትግሬነትን ላይ ላይ ጭነህብኝ፣ ትግሬነትን እንደ አርቲፊሻል አምጥተህ እኔ ላይ አልብሰህ እኔ አርቲፊሻል ማንነቴን አውልቄ አማራ ማንነቴን የማልክደው አርቲፊሻል ትግሬነትን የተቀበልኩ ላለመሞትና ጊዜ መሐንዲስ መሆኑን እየጠበቅኩ ነው አለ። ጊዜ መሐንዲስ መሆኑን እየጠበቅኩ ነበር። አርቲፊሻል ማንነቴን ላለመሞት ላለመገደል ልስል ብቻና ራሴው የወጣቶች የልጆቼን ህይወት ላቆያቸው ብዬ እንጂ ያንተን ትግሬ አርቲፊሻልነት ህሊና ተቀብሎታል። ዛሬ ግን ጊዜ መሐንዲስ ነውና፣ ጊዜ መሐንዲስ ነውና አማራ ማንነት ኦሪጂናልነቴን ከዚህ በኋላ ማንም ሰው አይሰጠኝም፣ ማንም ሰው አይቀባኝ። እኔ አማራ ነኝ። ከዚህ በኋላ ወደ ትግራይ የሚሄደው ማንኛውም ተሽከርካሪ መኪና ሙሉ በሙሉ ዘግቶ አሳየ። ያ ማለቱ ታውቃለህ ምን እያለ እንደሆነ ታውቃለህ? ራያ ይሄን አማርኛ ለፍታለህ እናንተ አማርኛ ስለማትችሉ ነው። አማራ ማንነቴን እኔ ራያ እኔ አማራ ማንነቴን ማንም ሰው አይሰጠኝም፣ ማንም ሰው አይቀበለኝም። ስለዚህ እንደውም እኔ አማራ ማንነቴን ሪፍረንደም አልፈልግም። እኔ አማራነቴን የተወለድኩበት ያደግኩበት ከእግዚአብሔር ልዩ ስጦታ የሰጠኝ። ስለዚህ ከዚህ በኋላ በዚህ መንገድ ላይ ከምትመጣብኝ ከሆነ ማንኛውም ትራንስፖርት አቆማለሁ፣ ደም ስርህን አቆሜ አያሃለሁ ነው ያለ። ገባ? ገብቷል? ይህ አማርኛውም ተተርጉሞላል። አይደለም ሪፍረንደም አይደለም ይሄን እየሰማ አርቲፊሻል ትግሬነት ሰጠ እንኳን ልቀበልህ አይደለም እያለ ነው። ይሄ በስነ ስርዓት አማርኛም በአማርኛ እየፈተኝ ነገር አፋር በኩል ላይ እየሰማኝ አፋር በኩል ላይ ከአፋር ደግሞ አብያላን አቋርጦ ወደ ትግራይ የሚሄደው እሱንም ቃጥ አደረገልህ። ደም ስር ቆመ ማለት ደደቢት በረሃ ያለው ዞር ዞር እያለ አረፋ እየደፈቀ ዋይ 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 ተዋሪና ዋይ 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 ጉድ መጽያ ዋይ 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 አፋር ከሃዲና አፋር ከሃዲና ዋይ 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 እያለ ማለት ደረቱን እየመታ ዋይ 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 ተዋሪና ዋይ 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 ጉድ መጽያ ዋይ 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 ታይ ኮንካ ታይ ኮንካ ኣታ እንታይ ኮንካ እንታይ ኮንካ እየተባባለ አንደኛው ደብረ ጽዮን ጋር ይደውላል፣ አንደኛው ጌታቸው ረዳ ጌታቸው አሰፋ ጋር፣ አንደኛው ጌታቸው ረዳ ጋር ይደውላል፣ አንደኛው ጌታቸው አሰፋ ጋር ይደውላል። ዋይ ዋይ ጉድ መጽያ ዋይ ዋይ ተዋሪና እየተባለ ዛሬ እሪ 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 ብትልም አየው አይደለ አየው አይደለ ከሁለቱም መስመር መንገድ ከተዘጋ የእህል ዋስትና የእህል ጉዳይ በጣም አደጋ ላይ ያወጣል። ስለዚህ አንድ መፍትሄ አለ። እንደውም አስፈላጊ ከሆነ ከዚህ በኋላ የትግራይ ክልል ልዩ ኃይል መጥቶ ህዝብ የሚገድል ከሆነ የምንሰጠው ትዕዛዝ ይኖራል። ይሄ ትዕዛዝ ማለት ቀጥታ መብራቱን የመቋረጥ ነው። አሁን መብራቱ ለህፃናቶች ያስፈልጋሉ፣ ለእናቶች ያስፈልጋሉ፣ ለትግራይ እናቶች ያስፈልጋሉ፣ ለትግራይ ህፃናቶች ያስፈልጋሉ፣ ለትግራይ ሽማግሌዎች ያስፈልጋሉ። ትግራይ ክልል ያለው ሆስፒታል መብራት ይፈልጋል። ህዝቡ በመብራት መጠቀም አለበት። ህዝብና የራያ ህዝብ፣ ህዝብና የአፋር ህዝብ፣ ህዝብና የትግራይ ህዝብና የኢትዮጵያ ህዝብ አንድ ናቸው። እኛ የትግራይ ህዝብ እንዲጎዳ አንፈልግም። እኛ አንድና አንድ ጠላታችን ሊቀ ሰይጣን ወያኔ ብቻ ነው። የትግራይ ህዝብ ለኛ ኢትዮጵያዊ ናቸው። እነሱ መጉዳት ስለማልፈልግ እውነቴን ነው የምላችሁ፣ መብራት ይቋረጥ፣ መብራቱን አጥፉት የምንል ትዕዛዝ እየሰጠናለን። መኪና ግን ቆሞ ትራንስፖርት ቆሞ እነዚህ ሊቀ ሰይጣን ወያኔዎች ምንነታቸውን ማየት አለባቸው። ምክንያቱም የትግራይ ህዝብ ማለት ህዝቦች አንድ ላይ ይቀራሉ። መንግስታቶች ጊዜ መሐንዲስ ሆነው ይቀየራሉ። በስራቸው ይጠየቃሉ። ፍርድ ቤት ይቀርባሉ። አረ ፍርድ ቤት ቀርበው በሰፈረው ቁና ይሰፈራታል። ትላንትና ሲያስር የነበረ ይታሰራታል። ትላንትና ሲገል የነበረ ፍርድ ተፈርዶበት ይፈረድበታል፣ ይገደላታል ማለት መንግስታቶች ጊዜ መሐንዲስ ናቸው፣ ይቀራል፣ ይሄዳሉ። ህዝቦች ግን ይቀራሉ። ስለዚህ እኛ የትግራይ ህዝብ ላይ እናቶች መብራት ስለሚፈልጉ፣ እናቶች መብራት ስለሚፈልጉ፣ ሆስፒታል መብራት ስለሚፈልግ፣ ማንኛውም ያለ መብራት ስለማይሰራ መብራት አታቋርጡ ብለን እየተናገርን ያለን። ይሄንን ነገር እየቀሰቀስን ያለን። እኛ ጸባችን ከትግራይ ህዝብ ጋር አለ። ጸባችን ደደቢት በረሃ ላይ የመሸገው ሊቀ ሰይጣን ወያኔ ጋር ብቻ ነው። እዚህ ጋር ማንም ሰው ሊገነዘብ ይገባል። ነገም ከነገ ወዲያም ቢሆን መቋረጥ ያለበት ትራንስፖርት ብቻ እንጂ መብራት መቋረጥ የለበት እንላለን። ሊቀ ሰይጣን ወያኔ ባጠፋው የትግራይ ህዝብ እና የትግራይ ህፃናቶች መቀጣት የለባቸው። ሊቀ ሰይጣን ወያኔ ባጠፋው የትግራይ ሽማግሌዎችና የትግራይ እናቶች መቀጣት የለባቸው ብለን ስለምናምን፣ ምክንያቱም ህዝቦች ይቀራሉና ነገ እንዴ መብራት እኮ አቋርጣችሁብኝ፣ የኔ ልጅ እኮ ሆስፒታል ላይ ግልኮስ ወስዳ ምን ብላ መብራቱ ሲቋረጥ ሞተች የኔ ልጅ ስል እንዴት ይሰማል? ኦፕሬሽን ላይ ሆኖ መብራት ቢጣ ኦፕሬሽን ላይ ሆኖ አንድ ህፃን፣ የትግራይ ህፃን መብራቱ ሲቋረጥ፣ ይሄ መብራቱ ተቋርጦ በኦፕሬሽኑ በኤሌክትሪክ የሚሰራ ነው። እቺ ህፃን ብትሞት ሁላችንም ይጸጽተናል። ይሄንን እናስባለን። እኛ የምናስበው ይሄንን ነው። የሊቀ ሰይጣን ወያኔ ባጠፋው ጥፋት የትግራይ ህዝብ መቀጣት የለበትም ብለን ስለምናምን ዘረኞች አይደለንም ስንል እንደዚህ በተግባር እየነገርናችሁ ነው። እንዲህ በተግባር ችግሩን ሁሉን ነገር ፍትፍት አድርገን እየነገርናችሁ ነው። ዘረኞች አይደለንም ስንል እኮ እኛ ዝም ብለን በአፍ እኮ አይደለም፣ በተግባርም እየነገርናችሁ ነው። ይሄ ቢሆን መብራቱ ቢቋረጥ ችግሩ እነዚህ እነዚህ ናቸው ብለን እየበታተን እየነገርናችሁ ነው። ስለዚህ በቀልን በበቀል እኛ መቼም ቢሆን ማንም ሰው መመለስም የለበትም ብለንም ስለምናምን ነው። ይሄንን ነው ብለው። Thank you so much። ወደ መጨረሻው አጀንዳ፣ እቺ የመጨረሻው አጀንዳ የምታስቅ ነች። ቶሎ ዛሬ እየፈጠንኩባችሁ ነው፣ እየሮጥኩባችሁ ነው መሰለኝ። አጀንዳው ላይ በጣም እየሮጥኩባችሁ ነው። ይቅርታ እንግዲህ በጣም እየፈጠንኩ ነው። ጊዜ በጣም ስለሌለኝ ነው። በጣም እየፈጠንኩባችሁ ስለሆነ ይቅርታ። የመጨረሻ አጀንዳ እቺ የምታስቅ አጀንዳ ነች። 60 ፓርቲ። እኔ እችኛው ፓርቲ፣ እኔ እችኛው አስቃኛለች። እስቲ ትንሽ እኔ እቺ ትንሽ ቁማር አላት እኮ እቺ ፓርቲ፣ 60 ፓርቲዎች። እስቲ ትንሽ እኔም ትንሽ ልሳቅ። ግን ማን ማንን ነው የሚያሸንፈው? ለምንድን ነው ግን 24 ፓርቲ ጎደለው? ለምን 64፣ 60 ፓርቲ ከሆነ ለምን 24 ፓርቲ ጎደለ? ለምን 84 ብሔረሰብ አለ? ለምን እያንዳንዱ አንዳንድ ወይኔ ወይኔ አንዳንድ ኦኬ፣ ቶሎ ልጨርስና ልሂድ። እኔ የእናንተ ነገር ካስታወስኩ እኔ በሳቅ ነው የምሞተው። ኦኬ፣ የመጨረሻ አጀንዳ፣ በምርጫ ቦርድ በህጋዊነት ተመዝግበው የሚንቀሳቀሱ የፖለቲካ ፓርቲዎች ብዛት 60 ሲሆኑ ይላል። አንደኛው እዚህ ጋር ለሁለት የተከፈሉ ናቸው። ልብ ብላችሁ ስሙ። ለሁለት የተከፈሉ ናቸው። አንደኛው አገር አቀፍ፣ ይቅርታ፣ አገር አቀፍ የፖለቲካ ፓርቲዎች 20 ናቸው። ጻፉልኝ፣ 20 ናቸው። ከፈለጋችሁ እኔ ስማቸውን እየጠራሁ ተነትንላችኋለሁ። አገር አቀፍ የፖለቲካ ፓርቲዎች ብዛት 20 ናቸው። ክልላዊ የፖለቲካ ፓርቲዎች አራቱን የኢህአዴግ ድርጅት ጨምሮ 40 ናቸው። እኔ የምለው ይሄ ሁላ የፖለቲካ ፓርቲ ማን ማንን ነው የሚያሸንፈው? ጥያቄ ምልክት። እውነት ለኢትዮጵያ ሕዝብ ይሄ ሁሉ የፖለቲካ ፓርቲ ድርጅት ያስፈልጋል? ያስፈልጋል? እውነት የኢትዮጵያ ሕዝብ ይሄ ሁላ ፖለቲካ ፓርቲ ፍላጎት አለው? እሺ፣ ፓርቲውን ንገረን ካላችሁ፣ ፓርቲውን ስማቸውን ንገረን ካላችሁ የምታውቁ ከሆነ አያስፈልግም። የማታውቁ ከሆነ ልነግራችሁ እችላለሁ። የማታውቁ ሰዎች ንገረን ካላችሁ ማለት ነው። ንገረን ካላችሁ ቶሎ ልነግራችሁ እችላለሁ። አይ አያስፈልግንም ቶሎ 60ውን ማንበብ አጨርስም ካላችሁ thank you so much። እኔ ወደ ዋናው ነጥብ ይመጣለሁ ማለት ነው። ይህን ነው ብላችሁ አይ ቶሎ አንብብልን ትንሽ እንሳቅ ካላችሁ፣ ጊዜ ውሰድና ትንሽ አንብበው ካላችሁ እኔ እጠራላችኋለሁ። በአጭሩ ይኸው ናቸው፣ እነዚህ ናቸው እንግዲህ ቁጥራቸው ይሄ፣ ይቅርታ፣ አገር አቀፍ ፖለቲካ ፓርቲዎች 22 ናቸው። ይቅርታ ወገኖቼ፣ በጣም ይቅርታ። አገር አቀፍ የፖለቲካ ፓርቲዎች 22 ናቸው።
እንትን 62 62 ገብቷል። በቃ የክልላዊ የፖለቲካ ፓርቲዎች አራቱን ኢህአዴግ ጨምሮ እነሱ ደግሞ ማለት ነው እንትን 40 ናቸው። 40ና 22 62 ናቸው። እንግዲህ 22 ፓርቲ ነው የቀረው ማለት ነው። ስለዚህ አንብበው ካላችሁኝ ላነብላችሁ እችላለሁ። አንደኛ፣ አገር አቀፍ የፖለቲካ ፓርቲዎች የመላው የኢትዮጵያ አንድነት ድርጅት አንድ በሉኝ። ሁለተኛ የኢትዮጵያ ሰላማዊ ዲሞክራሲያዊ ፓርቲ፣ ሶስተኛ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር። እነዚህ ከላይ ከላይ ያሉትን ቀንጭብ አድርጌ እንትን ይጻፍኩላቸው፣ ከታች ደግሞ ላንብብላቸው። የክልላዊ ፖለቲካ ፓርቲ ከ40ዎች ውስጥ ትንሽ ቅንጭብ ቅንጭብ አድርጌ ነው እንትን፣ እነዚህ ደግሞ በብሔር የተደራጁ ናቸው ማለት ነው። ክልላዊ የፖለቲካ ፓርቲዎች ህዝባዊ ወያኔ ሓርነት ትግራይ አንድ፣ የኦሮሞ ህዝብ ዲሞክራሲያዊ ድርጅት ኢዴፓ ሁለት፣ የብሔረ አማራ ዲሞክራሲያዊ ንቅናቄ ኢዴፓ ሶስት፣ አራተኛ የምዕራብ ሶማሌ ዲሞክራሲያዊ ፓርቲ፣ አምስተኛ የሐረሪ ብሔራዊ ሊግ፣ ስድስተኛ የኦሮሞ ህዝቦች ነጻነት ግንባር ኦነግ ማለት ነው፣ ሰባት የዳንጣ ዱባሞ ኩንኩችላ ህዝባዊ ዲሞክራሲያዊ ድርጅት፣ ስምንት የከምባታ ህዝቦች ኮንግረስ፣ ዘጠኝ የትግሪ ወርጂ ብሔረሰብ ዲሞክራሲያዊ ድርጅት፣ 10 የኦሮሞ ነጻነት አንድነት ግንባር፣ 11 የዶንጋ ህዝቦች ዲሞክራሲያዊ ድርጅት፣ 12 የኦሮሞ ብሔራዊ ኮንግረስ፣ 13 የኢትዮጵያ አንድነት ዲሞክራሲያዊ ድርጅት፣ 14 የኢትዮጵያ ሶማሌ ህዝቦች ዲሞክራሲያዊ ፓርቲ፣ 15 የህዲያ ብሔር ዲሞክራሲያዊ ድርጅት፣ 16 የጌዲኦ ህዝባዊ ዲሞክራሲያዊ ድርጅት፣ 17 የየም ብሔረሰብ ዲሞክራሲያዊ ንቅናቄ፣ 18 የአፋር ብሔራዊ ዲሞክራሲያዊ ፓርቲ፣ 19 የኦሮሚያ ነጻነት ብሔራዊ ፓርቲ፣ 20 የኦሞ ህዝብ ዲሞክራሲያዊ ህብረት። በጣም ብዙ ናቸው ወገኖቼ። እኔ ጠርቻቸው አልጨርስም። ከፈለጋችሁ በኋላ ላይ post አደርግላችኋለሁ። በጣም እሺ። ዋና ወደ ጭብጡ እንምጣ። ማን ማንን ነው የሚያሸንፈው? 62 ፓርቲ ማን ማንን ነው የሚያሸንፈው? ኧረ እባካችሁ ንገሩኝ። ኧረ እንደው ኧረ በእናታችሁ እንደው እቺ ጨዋታ እኔ ገርመኝ። እኔ ማን ማንን ነው የሚያሸንፈው? እሺ፣ እያንዳንዱ የኢትዮጵያ ህዝብ በ62 ፓርቲ ከፋፍላችሁት፣ ይሄ እኮ ማለት የኢትዮጵያዊነትን ማፍረስ ማለት ነው። ኢትዮጵያዊነት አንድ ሆኖ እንዳይኖር፣ አንድ ሆኖ እንዳይቀጥል ማድረግ ማለት ነው። እዚህ ጋር ኢትዮጵያ አንድነት ይነገረኛል፣ እዚህ ጋር ኢትዮጵያ አፈርስም ይሉኛል። ከእንደገና 62 ፓርቲ የፖለቲካ ፓርቲ ይዘው ቁጭ ይሉልኛል። ከእንደገና የጌዶ ፓርቲ፣ የክሌ ፓርቲ በየዘር ቋጡ 22 ብሔረሰብ ብቻ ነው። እሺ እኔ እንደው ለኮንሶ ህዝብ ብዙ ጊዜ ታግያለሁ። የኮንሶ ፓርቲ ለምን አይኖርም? እንደው የኮንሶ ፓርቲ ያለመኖሩ በጣም ገርሞኛል። ምክንያቱም የኮንሶ ህዝብ ሮሮ በደሉን ስቃዩን በሊቀ ሰይጣን ወያኔ ለብዙ ዓመታት ሲገደል፣ ሲረገጥ፣ ቤቱ ሲፈናቀል፣ ቤቱ ላውላ ሲፈርስበት ስንት መከራ ስቃይ ያየ ህዝብ፣ የኮንሶ ህዝብ ምን አለበት እሱ ፓርቲ ብሎ እሱ ቢመጣ እንደው እኔ ደስ ይለኛል። 62 ፓርቲ ማለት የእውነት የኢትዮጵያ ህዝብ ይፈልጋል? ፍላጎቱስ የኢትዮጵያ ህዝብ 62 ፓርቲ ነው? እናንተ ሰዎች የምርጫ ቦርድ እና አሁንም ኢህአዴግ የሚጫወተው ጨዋታ አለ። ዶክተር አብይ እዚህ ጋር በጣም መጠየቅ አለብን። የምትጫወቱ ጨዋታ ቁማር እዚህ ጋር አለ ማለት ነው። እናንተ በ40 ፓርቲ ኢህአዴግ ድርጅት አሁን እዚህ ጋር ዋና ጭብጦ ላስጨብጣችሁ፣ ዋና ጭብጦ መጨበጥ ስላለባችሁ የኢህአዴግ ድርጅት በ40 ፓርቲ መጥቶላችኋል ማለት ነው። አስቡት። እዛ ጋር አገር አቀፍ የፖለቲካ ፓርቲዎች 20፣ እነሱ ራሳቸው እርስ በራስ የማይተማመን አገር አቀፍ የፖለቲካ ፓርቲ የተባለ 20 ፓርቲ ያስፈልጓል። ኢትዮጵያ ብሎ 20 ፓርቲ ያስፈልጓል። ንገረኝ እስቲ ለየትኛው ኢትዮጵያ ነው የምትታገለው? አንተ አገር አቀፍ የፖለቲካ ፓርቲ ከሆናችሁ፣ አንድ አይነት ዓላማ ካላችሁ፣ ኢትዮጵያ ብላችሁ ከቆማችሁ፣ አንድነት ብለህ ከቆምክ ምን አባክ 20 ፓርቲ ቦታ ላይ 20 ቦታ ይቆራርጥና ይሄንን በዘር የተደራጀውን እንዴት አድርገህ 42 ልትገዳደር ነው? ንገረኛ። እናንተስ እናንተ ንገሩኛ። በዛ በኩል ላይ ደግሞ ያላችሁት 20 ፓርቲዎች ንገሩኛ። እናንተ ንገሩኝ እስቲ። እዛ ጋር ሰማያዊ አንድነት፣ ግንቦት ሰባት፣ የከሌ ምናምን እያልክ፣ ኦሮሞ ምናምን ኮንግረስ ምናምን እያላችሁ 20 ፓርቲ ላይ 20 ቦታ ላይ ተከፋፍለ እንደ ቅርጫ ተበታትነ ማንን ልታሸንፍ ነው? አንዳንዴ ያማል።
የትኛችሁን በየትኛው እዛ ጋር 40 ፓርቲ ሆኖ ትመጣል። እዚህ ጋር 20ችሁ ራሳችሁ የማትስማሙ፣ አንድ ላይ ለመደመር አንድ ላይ ለመዋሃድ ያልቆማችሁ፣ ሁሉም የስልጣን ፍላጎት ያለው፣ እስቲ ለህዝብ የሲሆን ስልጣን ፍላጎት የራሴን ፍላጎት ለህዝብ ልስጥ ብለህ ለህዝብ ስራ፣ እስቲ ለህዝብ ታሪክ ስሩ። ታሪክ ስራ። ማንም ሰው ይመረጥ፣ ለህዝብ ስራ። ህዝብ የወደደው በአንድ ላይ አንድ ላይ ሁኑና 20 ፓርቲዎች ወደ አንድ ኑና እንደ ወደ አንድ እንኳን ካልቻላችሁ ወደ ሁለት ኑ እስቲ። 10ሩ አንድ ላይ ይደመር፣ 10ሩ አንድ ላይ ይደመርና እስቲ እናንተ ተገዳደሩ። ሊቀ ሰይጣን ወያኔ መገዳደር የምችሉት እናንተ 20 ፓርቲዎች ሁለት ፓርቲ ላይ ስትመጡ ብቻ ነው። 20ው ሁለት ፓርቲ ካልሆነ ሊቀ ሰይጣን ወያኔ መቼም ቢሆን ሊገዳደረው አይችልም። አዎ ተበታትነን ለራስ ዝና ተብሎ ማለት ለራስ ዝና ተብሎ እንደነ ሴፉ ፓርላማ መግባት ከሆነ እሰየው፣ እኔ ራሴ እሰጣለሁ። እኔ ራሴ እንደነ ሴፉ አቶ ግርማ ሴፉ፣ ይቅርታ ሴፉ አልኩ። አቶ ግርማ ሴፉ፣ እንደ አቶ ግርማ ሴፉ ብቸኛው የኢህአዴግ ተቃዋሚ ፓርቲ ተብሎ ፓርላማ ላይ የነበረው እንደዛ ከሆነ ምንም ችግር የለውም፣ እናስገባቸዋለን። እኛ ራሳችን ጮኸን እናስገባቸዋለን። ተንጠባጥበህ ገብተህ ለህዝብ ምንም አታመጣ። 547 ወንበር ላይ እዛ ጋር ከ547 ወንበር ሁለት ሶስተኛውን እንኳን ባትይዝ ወለ የተወሰነ 150 ወንበር በላይ፣ ከ150 ወንበር በላይ ይዘህ ፓርላማ ውስጥ ካልገባ ለኢትዮጵያ ህዝብ መወሰን አትችልም። የሚወሰነው ሁለት ሶስተኛ ድምፅ እጅ ያወጣል። ያንተ ድምፅ ሙልጭ ተደርጎ ይወረወራል። አስቡት። ከዚህ ቀድማችሁ ሁለት ሶስተኛ ድምፅ እንኳን ባይኖራችሁ ሁለት ሶስተኛ ወንበር ማለት 365 ማለት ነው። እናንተ 20 ፓርቲዎች ወደ ሁለት ፓርቲ መጣችሁ፣ አንድ ላይ ተደምራችሁ 100 ምናምን ወንበር ፓርላማ ላይ ካልወሰዳችሁና ሊቀ ሰይጣን ወያኔ የኢህአዴግን፣ ሊቀ ሰይጣን ወያኔ ተውት፣ ኢህአዴግን የማትገዳደር ከሆነ ለህዝብ መወሰንም ለህዝብ መቆምም ህዝብን እያስገደልክ ህዝብ ላይ በባርነት እያስገዛ ልትኖር ነው። እናንተ ለራስ ዝናና ለራስ ዝና ለራስ እውቅና እንደ ግርማ ሰይፉ ለብቻዬ ፓርላማ ልግባ ከሆነ ግባ። የራስ ዝና የትም አያደርስም። ለራስ ዝና ማንም ሰርቶ ማንም ሰርቶ ምንም ይኸውልህ ምንም ይመጣል። ስራው ከመቃብር በታች ይሆናል። ለህዝብ የምትሰራው ታሪክ ግን ሁሌ ከመቃብር በላይ፣ ስራ ከመቃብር በላይ ይሆናል። ስራ ከመቃብር በላይ ይሆናል። የእናንተ ስራ ግን ሁሌም ቢሆን ማለት ሁሌም ቢሆን ለራስ ዝና የሚሰራ ሰው ስራው ከመቃብር በታች ነው። ስለዚህ 20 ፓርቲዎች ወደ ሁለት ፓርቲ አንድ ላይ ተጨፍልቃችሁ ኑና ተወዳደሩና ህዝብም ለሁለት ስትሆነ ወደ ሁለት ቦታ ስትወጥ ህዝብም እናንተን ይደግፋል፣ ህዝብም እናንተን ይመርጣል። ህዝብ እኮ ከተበታተንክ እንዴ ምን ልሆን ነው? ሊያስበላኝ ነው እንዴ? እንዴ ይሄ ሰውዬ እንዴ እናንተ እንዴት አድርጌ ነው መርጠው? እናንተ የተከፋፈላችሁት፣ እናንተ የተበታተናችሁት ማን ነው መርጠው? ስለዚህ ከጊዜው ጋር ልሄድ ከማን ጋር ከኢህአዴግ ልምረጥ ይላል። ስለዚህ ለምን እዚህ ጋር ኢህአዴግን ካልመረጥ ኢህአዴግ ነገ ቢጫንን ጫና ቢያድርብ። ስለዚህ ኧረ ሰላም እኔ ሰላም ነው የምፈልገው። ባለጊዜው ማን ነው? ከባለጊዜው ጋር ነው የሚሄድ ባለጊዜው። ስለዚህ ወዳጄ እናንተ ይሄንን ብልጠት ወደ አሁን ከዚህ ካልሰራችሁ፣ አሁን ካልተዋሃዳችሁ፣ አሁን አንድ ላይ ካልቆማችሁ 20 ፓርቲ ብሎ እውቅና ሰጥቷችኋል። በዛ 20 ፓርቲ አሁን ምንድን ነው የኢትዮጵያ ሕዝብ እዚህ ጋር ማወቅ ያለበት አንድ ምስጢር አለ። ይሄ 20 ፓርቲ ማለት የኢትዮጵያ ሕዝብ ይህን ቃል ልብ ብለህ ስማ። እያንዳንዱ የማይዋሃዱት እና መዋሃድ የማይፈልጉት ምስጢር ልብ ብለህ ስማ። ምስጢሩ ግን ሌላ ይቺ ነች። ማንም ሰው ይቺ ነገር ማወቅ አለበት። እያንዳንዱ ፓርቲ በምርጫ ቦርድ ሲመዘገብ ለዛ ለመወዳደሪያ ምልክት ሲሰጠው ከፍተኛ ባጀት አለ። ለምርጫው ብቻ ልክ የመወዳደሪያ ምርጫውን ከተቀበለ በዚህ ለብቻ ይወዳደር ከፍተኛ ለዛች ባጀት ለመቀራመት ነው። 20 ጓደኛሞች ነው፣ ወንድማማቾች ነው፣ አራት ወንድማማቾች፣ ሶስት ወንድማማቾች በቤተሰብ በምናምን አንድ ፓርቲ እየተመሰረተ ነው ያለው።
እናንተ እኮ ማለት እናውቃቸዋለን። 60 ምናምን ፓርቲ ሄዶ ብሩን ተቀራመጡት። ከዛ በኋላ ኢህአዴግ ይምጣና ከእንደገና ኢህአዴግ ድጋሚ ይገዛናል። እኔ ይሄን ኢህአዴግ የሚባለውን ስም ከኢትዮጵያ ምድር ላይ እንዴት ተደርጎ እንደሚነቀል እኔ እውነቴን ነው የምልህ፣ እውነቴን ነው። ግን ምን ያደርጋል? እኔ ስበሳጭ ይገባሃል እኮ፣ ውስጥ ይነግርሃል፣ ውስጥ ይነግርሃል። ይሄ ኢህአዴግ የሚባለው ስም የዛሬ 2 ዓመት ለማጥፋት ምን ማድረግ አለብኝ የሚለው ከዚህ የቤት ስራ ስራ። Thank you so much። ይሄን ነው ብሎ ሁልሽም ግን ሁልህም አንተም አንቺም ሁን አንተም አንቺም ሁልህም 20 ፓርቲ ስም በምርጫ ቦርድ የተመዘገበው በዛ ስም ልዩ ምልክት ይዛ በቃ ያችን ብር ለመብላት ነው የምትሯሯጡት። እውነቱ ይኸው ነው። ነገ ደግሞ ፓርቲ ይጨምራል እየተባለ ነው ከ62 ፓርቲ። ይኸው ነው ብላችሁ እናንተ ሆዳሞች፣ ለህዝብ ታሪክ ስራ፣ ለሀገር ታሪክ ስራ፣ ለራስ ታሪክ የሚሰራ ሰው ሁሌም ቢሆን አፈር እንደበላ ነው። ተነስ ኢትዮጵያ ብለህ ዘር ቀለም ቆጥረህ መንደር እየቆጠርክ ከሄድክ መቼም ቢሆን የትም አትደርስም። ኢትዮጵያ ብለህ የቆመና ኢትዮጵያ ብሎ ያለና ህዝቦች የኢትዮጵያ ህዝብ ብለዋል። ማንም ያፈረ የለም። አዎ በእርግጥ ኢትዮጵያ ብሎና የኢትዮጵያ ህዝብ ብሎ አንድ ላይ መጨረሻው ይሞታል። ይሄ ታወቀ። ግን ታሪክ እየሰራ ነው የሚሞተው። የሚቀራለን ሞታለሁ ብለህ ትፈራለህ? ትን ብሎ ትሞታለህ? ለህዝብ ታሪክ ሰርተህ፣ ለሀገር ታሪክ ሰርተህ የጀግና ሞት ብትሞት እንዴ አያስደስትም እንዴ? ደስ ሊልህ ይገባል። ዛሬ መጥቶ ይግደለኝ ለህዝብ ታሪክ ሰርቼ፣ ለሀገር ታሪክ ሰርቼ ደስ ያማል እንዴ? እኔ እውነቴን ነው የምልህ። እኔ አገር ይኸውልህ ኢትዮጵያ ብገባና ብሞት ቢገለኝ በቃ እኔ ስራን ጨርሻለሁ። የጀግና ሞት ነው የቀበሮ ሞት። ከዚህ ከድሮል ሞት የቀበሮ ሞት እኮ የዛሬ አመት ከምናምን ነበር። ከዚህ በኋላ የምን የቀበሮ ሞት ነው ሞቱ? Imagine የአንበሳ ሞት አሳደ በለው ያንን አመፀኛ ተገንጣይ ወንበዴ እያልኩ እያሳደድኩት መጨረሻ ላይ አሳድጄ አሳድጄ ይኸው እዚህ ደርሻለሁ። ከዚህ በኋላ የአንበሳ ሞት ነው። ወንዳታቶ ላይ ሁሉንም ጨርሰዋል። አሁንማ ብትሞት ምን ችግር አለው ምናምን ነው የምትለው እየተደሰት። አንድ ሰው እንደማለቅስ አውቃለሁ እየሳቀ እኔ ብሞት ማንም ሰው ማልቀስ የለበትም። አንተ ማንም ሰው ለሚሞት ሰው አይ ይኸውልህ ታሪክ ለህዝብ የሞተ ሰው ለህዝብ የሞተ ማልቀስ የለብህም። ወንዳታ ቶሌ ምናምን ብለህ ነው እየሳክም ነው ነጭ ሸሚዙ ለለብሰህ ነው እኔ ብሞት ቀኑን ማሳለፍ። ይሄንን ነው የምላችሁ። Thank you so much። ለህዝብ ታሪክ ስራ፣ ለሀገር ስራ። ስለዚህ 20 ፓርቲዎች አንድ ቦታ ተደመሩ። ከዛ በኋላ ኢህአዴግን ለመገዳደር 150 ወንበር እንኳን ይዛችሁ ፓርላማ ውስጥ ለመግባት ሞክሩ። ይሄን የማትሞክሩ ከሆነ ተበታትነህ እየተመታ ነው። ግርማ ሰይፉ ሆነ ለብቻ በተናጠል እገባለሁ፣ ያችን ደሞዝ እበላለሁ፣ የፓርላመንት ተመራጭ ሆኜ ደሞዝ የሚሰፈርልኝ እበላለሁ ብለህ አስበሽ አስበህ አሴራ አቅደህ ከሆነ እናንተ ወራዶች ይሄንን ነው የምላችሁ። ለህዝብ ታሪክ ስራ፣ ለሀገር ታሪክ ስራ፣ ሀገር አትበታትን። ይሄን ነው የምላችሁ። Thank you so much። ኢትዮጵያ ለዘላለም ትኑር። አሜን እያላችሁ ቻው በሉ። ውይ ውይ አንድ ነገር ግፍ የወለደ ትውልዶች መጨረሻ ላይ ኦባንግ ሜቶ GoFund አሁን እንትን post እናደርጋለን። ቅድም መጀመሪያ ድምፁን ሰምታችኋል። ታሪኩን ሁሉ ነገር አውቋቸዋል። ስለዚህ ወገኖቼ ሁላችንም GoFund ኡ ላይ ገብተን የአቅማችንን እንርዳ። ለህዝብ እየሞተ ያለው፣ ለሀገር እየሞተ ያለው ይሄ ኦባንግ ሜቶ ዛሬ አይደለም፣ ዛሬ ተነስቶ ዛሬ እየሞተ ያለው ሁሉ በጣም ብዙ ዓመት የስደተኛ አባት ሆኖ ስንቱ ወደ ካናዳ ያስገባ ነው፣ ስንቱ ወደ እንትን ወደ አሜሪካ ያስገባ ነው፣ ስንቱን ለስንቱ የቆመ ነው። ይሄ ለነዚህ ብዬ ልነግራችሁ አልችልም። Thank you so much። 20 ብር፣ 30 ብር ያቅማችሁት፣ አቅም ያላችሁ 100 ብር፣ አቅም ያለህ ሀብታም ደግሞ የሆንክ እውነት ኢትዮጵያን እወዳለሁ የምትል ከዚህ ሰውዬ ጋር ከቻልክ 200 ብር አዋጥተህ እውነት አቅም ኑሮሃል ለእናት ሀገር ፍቅር ለመዋደቅ ለሀገር ፍቅር በሀገር ፍቅር የንድርኩኝ የምትል $200 donate አድርገው ይሄንን ጀግና $200 አለ $300 donate አድርገን ከኦባንግ ሜቶ ጋር መቆም ማለት ኢትዮጵያዊነትን አስመሰከርከዋል። እኔ ኢትዮጵያዊ ነኝ አልክ ማለት ኦባንግ ሜቶ ላይ ገብቶ እዛ ላይ donate ያደረገና እዛ ላይ ያዋጣ ምን ያለ እኔ ኢትዮጵያዊ ነኝ፣ እኔ ኦባንግ ሜቶ መልኩ ጥቁር ስለሆነ ሳይሆን ኢትዮጵያዊ በመሆኑና ለጋምቤላ ሳይሆን ለመላው ኢትዮጵያዊ ሕዝብ በመሞቱ በመቆሙ ይሄን ሰውዬ support አድርጌ ከጎኑ ቆማለሁ የሚለው ኢትዮጵያዊነቱን ያስመሰከረ ነው። ሳንቲም የሌላቸው 50 ብር 30 ብር በቂያቸው ነው። ያለ ግን ኢትዮጵያዊነትን ለማስመስከር GoFund ኡን አሁን share አደርጋለሁ። ኢትዮጵያዊነትን ለማስመስከር ነው። በሀገር ፍቅር መንደድና ለእናት ሀገር ፍቅር ባለ ገንዘብ ለመሟሟታለሁ የምትል እኔ ለሀገሬ መስዋዕት ሆናለሁ ብትል GoFund ላይ ገባና አቅም ካለ $200 donate አድርገው። ይህንን ሰውዬ ካልረዳ ማንን ልረዳ ነው? ዘር እየቆጠርክ፣ ቀለም እየቆጠርክ፣ አጥንት እየቆጠርክ እኔ አለው ኢትዮጵያዊ ነኝ አትበለኝ። ኢትዮጵያዊነት ማለት በተግባር ነው። አይዞ በርታ አትበል። እኔ ልርዳ አትበለኝ። ሂድና እነዚህ አይነት ኢትዮጵያኖችን ርዳና አሳየኝ። ኢትዮጵያዊነት እልሃለሁ። አይ ምን እልሃለሁ? አገር ወዳድና ለእናት ሀገር የቆምክን እልሃለሁ። እነዚህ ጋር ስትቆም ነው፣ ገባ? እነዚህ ማለት ለኢትዮጵያዊነት ለመሰዋት የቆሙ ናቸው። ገባ? ይሄንን ነው የምልህ። ስለዚህ ሂድና ኦባንግ ሜቶን ስረዳ ይሄንን ነው የምለው። አቅም ያለ ኢትዮጵያዊነት በኢትዮጵያ ፍቅር የነደርክ ምን ያልክ $200 donate እንድታደርገኝ እጠይቃለሁ። አቅም የሌላችሁ 50 ብር፣ 30 ብር፣ 100 ብር ያቅማችሁን ከይኸውልህ donate የምታደርጉ ከ20 ብር ጀምራችሁ። እኛ ግፍ የሌለን ትውልዶች target ኣችን እዛ ላይ እነሱ target ኣቸው 50 ሺህ ነው። እኛ target ኣችን ግን በአቅማችን እኛ ኢትዮጵያ ግፍ የሌለን ትውልዶች 10 ሺህ ብር ነው። 10 ሺህ ብር አዋጣችሁ እኛን ገላግሉ። Thank you so much። ይሄን ነው ብሎ ቻው። ኢትዮጵያ ለዘላለም ትኑር።